ሳቱነ።
ወዝ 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 ወዝ። ወዝ ወዝ ይሉኛል ወይ ወዝ ወዝ አዲስ በዲጄ ኪንግስተን ወዝ እንዲመለስ ወዝ እንዲመለስ። ወዝ ወዝ ይሉኛል ወይ ወዝ ወዝ አዲስ በዲጄ ኪንግስተን ወዝ እንዲመለስ ወዝ እንዲመለስ። አዲስ ፋሽን ገብቶ በየሰው ቤት ራዲዮ ከፍቶ ወዝ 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 ማለት ወዝ ወዝ አዲስ ሆኖ የዘመኑ ምርጫ በ earphone ተተካ የጆሮ ጉትቻ። አዲስ ፋሽን ገብቶ በየሰው ቤት ራዲዮ ከፍቶ ወዝ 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 ማለት ወዝ ወዝ አዲስ ሆኖ የዘመኑ ምርጫ በ earphone ተተካ የጆሮ ጉትቻ።
የጆሮ ሎቲ። አዲስ ፋሽን ገብቶ በየሰው ቤት ራዲዮ ከፍቶ ወዝ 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 ማለት ወዝ ወዝ አዲስ ሆኖ የዘመኑ ምርጫ በ earphone ተተካ የጆሮ ጉትቻ። ምንም ማድረግ አይቻልም። አዲስ አበባ፣ በአዲስ አበባና አካባቢዋ እንዲሁም በተለያዩ የክልል ከተሞች ሳር ቤት አካባቢ እዚሁ አፍሪካ ህብረት ፊት ለፊት ጀነን ብሎ ደረቱን ነፍቶ ተውቦና ደምቆ በሚገኘው በግዙፉ በተወዳጁ በአነጋጋሪው ብስርዬ ብስሩካ ጋሽ ብስራት ኤፍኤም 101.1 ላይ እያደመጣችሁኝ የምትገኙ የዲጄ ኪንግስተን ሰዎች በሙሉ እንዴት ነው? ገዳሁ አሸወይና ነው። ሰላም ማምሸታችሁን ካረጋገጣችሁ እንደውም ኪንጎዬ ንፍቅ ብለህናል እኮ ካላችሁ በ0115571268፣ በ0115571281 ላይ እንዲሁም በ0118698968 ላይ ወዝ ወዝ እያላችሁ ደውሉ፣ text አድርጉ። ስልኮቻችን በአጠቃላይ እንደ ትናንትናው ታስታውሳላችሁ፣ ልክ እንደ ባለፈው ዕለት የእናንተን ጢር ማስባል በጉጉት ይጠባበቃሉ። ቴክኒኩ ላይ በመጨነቅ በመጠበብ ደግሞ ወዝወዝ እያለ በጥራት ወደ እናንተ እያደረሰ የሚገኘው የዲጄ ኪንግስተን ምርጥ ሰው የዛሬው የአርብ የምሽቱ ዲጄ master ኣችን ዘ ቤኪ ሾ በረከት አለሙ ነው። ቤኪያችንን ከልብ ነው የማመሰግነው። ቴሌሴንተራችን ቤኪና ቴሌሴንተራችን ራሁል ስልኮቻችሁን ደከመኝ ሰለቸኝ ሳይሉ መቀበላቸውን ይቀጥላሉ። በትዕግስት በጣም ተወዳጅ በሆነ ሙዚቃ የዛሬው ፕሮግራማችን ተጀምሯል። በዘንድሮ የጋዜጠኞች ሰንጠረዥ መርካቶን በካልቾ ብሎ በከፍተኛ የገንዘብ ዝውውር ወዝወዝ አዲስን የተቀላቀለው ኤሶ ኤሶ ተመስገን በአዲሶ መጣ ተመልሶ የዛሬ ጋዜጠኛችን ነው። በድጋሚ ተሙ እንዴት ነህ?
አለን። እንዴት ነው? ሰላም ዋልክ?
ቀውጢ ነው። ሰላም አመሻ።
ስግደት ሄድክ?
አዴ ቀጠቀጥኩት፣ መተውት እኮ 200 ነው።
አድማጮቻችንም እንኳን አደረሳችሁ እንልና እንግዲህ በዕለቱ በ2 ሰዓት ቆይታ የሚኖረን ዝግጅቶች ተራ በተራ እንግዲህ እያቀረብን እንቀጥላለን ማለት ነው። ዛሬም እንደተለመደው ለሁለት ያጣመርናቸው ደርቢ የሆኑ እንግዶች አሉን።
ያው ዛሬ ሶስት ሆኖ መጥቷል። Triple Triple በልተህ ታውቃለህ?
አንድም
አዎ triple ነው የዛሬ። በርካታ እንግዶች ያሉን ስቱዲዮ ውስጥ ቀውጢ ነው የምናደርገው። ደስ የሚል ምሽት ነው አብረን የምናሳልፈው። ይህንን ፕሮግራም እንደተለመደው በክብር ስፖንሰር ያደረጉልን ድርጅቶች አሉ። ባንክ አቢሲኒያ የገንዘቦ ጆንያ ማስጠለያ ነው። ባንክ አቢሲኒያ። የስፖንሰሮቻችንን መልእክት ቤኪሾ አሸምድዶን በድጋሚ ከች ብለናል። እንግዲህ መካከላችን በጣም በርካታ የምንወዳቸው የምናከብራቸው በስራቸው በተለይ የምንወዳቸው አርቲስቶች መካከላችን አሉ። ተመስገን ባዲሶ እስኪ።
ያው እንግዲህ የዛሬው እንግዳችን አንደኛው ያው በቅርቡ ለታላቅ ኮንሰርት ከአሜሪካ መጥቶ እዚህ የተቀላቀለን ድምፃዊ ተወዳጁ ተናፋቂው አብዱ ኪያር ነው።
ሌላኛዋ ደግሞ ተዋናይት ቤዛዊት መስፍን ናት። እንግዲህ ሁለቱን አጣምረን አንድ ላይ ምሽቱን እንዘልቃለን ማለት ነው።
አዎ፣ በተጨማሪም
ሌላው ደግሞ ታመነ መኮንንም መጥቷል። ታመነ እንግዲህ እንደምታውቁት ክራር የሚያናግር እጅግ በጣም የዜማና የግጥምም ደራሲ የሆነ ባለሙያ ነው።
ክራርን በማዘፈን ነው የሚታወቀው።
ክራርንም በማዘፈን ነው የሚታወቀው።
እንዲሁም በቅርቡ ደግሞ 3 የነጠላ ሙዚቃዎችን ለቆ በጣም ተወዳጅነትን አትርፏል። በተጨማሪም ደግሞ እንካችሁ ዱርሳ ዱርሳ ከሙዙ ካሳ አይደለም ማን ካሳ ነው ጉዱ ካሳ የተሰኘ አዲስ የነጠላ ሙዚቃ ለቆልናል። ትንሳኤ ጎበና ዛሬም አብሮናል። ሰብሰብ ብለን ግር ብለን መጥተናል። አሪፍ ምሽት ነው የምናሳልፈው። ለአበዴ ግን አቀባበል አለኝ እያልክ ነው።
አዎ፣ ለአብዱ ያው ባለፈው ጊዜ እንግዲህ እንደምታውቀው ከኤርፖርት እንደመጣ ወደ ቀድሞ ትምህርት ቤቱ ሄዶ እዛ የ welcome ፕሮግራም ተዘጋጅቶ በትምህርት ቤቱ ስር ምርጥ የሆነ ቆይታ አሳልፎ ነበረ እና አብዱ ኪያር ትልቁ ነገሩ ምንድነው? የመጣበትን መንገድ የሚያውቅ ልባም ሰው ነው። አንደኛ ነገር ይሄ እዚህ እሱ ስላለ ሳይሆን በትክክለኛው መልኩ እሱን የሚገልጽ ነገር ነው ከዚህ በፊትም በተነገረው እና ይሄን ግጥም እንበልና ወደ እንትኑ እንግባ።
እሺ፣ ደስ ይለኛል።
የማይከብድ ወርቅ ስብና፣ ያልተቀየረ የፍቅር ማንነት፣ በዝና የኑሮ ለውጥ ሳይመጣ አስመሳይነት፣ በከባድ የራስ ቁለላ በትምክት ልቡ ያላበጠ፣ በዘመን ድሮን አሻግሮ ለትላንት ክብርን የሰጠ አራዳ የአራዳ አክሊል፣ የመርኬ ምርጥ አምባሳደር፣ የሰባተኛ ፍኖተ አርማ ውቅያኖስ የጥበብ ማህደር። ይሄ ነው ሰው መሆን ቅኔው ሚስጥሩ እንቆቅልሹ፣ የህይወት መምጫ ጎዳናን ማንነት መልሶ አዳሹ፣ ማን ነበርኩ ምን ነበርኩ ብሎ ትላንትን ዞሮ ፈታሹ፣ የአብዱ ዝክረት ውስታ ውለታ ፍቅር መላሹ፣ ለመምህር የእውቀት አባቱ ለጨቅላው ቡረቃው ድማ ከቦሌ ቤቱ ሳይገባ ተገኘ ከሻውል ደማ። ዘፈነ ትምህርት ቤቴ የእድገቴ መሰረት ብሎ አነባው ስብስብ ፈሳሽ ትዝታ በላዩ ጥሎ ከነፍሱ ከጥልቅ ዋሱ ከፈለ የዘመን ታሪፍ አራዳው መርኬ ከንቲባ አብዱዬ የፍቅር ታሪፍ የትውልድ ሞዴል ተምሳሌት አውልቱ አብዱዬ ማለት ጠንካራ የታሪክ ማማ ካስፒያን ጅብራልተር አለት የገባው የጥግ አራዳ የናፍቆት ጥልቅ ታማሚ ያለፈ ዘመን ሞሻሪ ትዝታን መልሶ አካሚ የፍቅር በአማርኛ ቃል የሸገር የምነው ሸዋ መርካቶ ሰፈሬ በሚል ተወዳጅ የዜማ ጽዋ ጎንጭቶ እያስጎነጨን ማንነት መልሶ ያነሳ በየሱፍ መሰል ንግስና በሹመት ወገን ያረሳ በዝና ውዳሴ ስብከት በውቅና ውስጡ ሳይሳሳ ጀግኖ ከትላንት ሄደ የሰው ዘር ጥቁር አንበሳ አንበሳ የመርኬ ደቦል ትናንት ትንታጉን አዳኝ አላሚ የፍቅር እርሻን አራሚ ውለታን ዞሮ ለቃሚ የወደብ የርቀት መብራት የሰባተኛ ሚራጅ ጉልላት። ስለዚህ ጠቢብ አራዳ ለመግለጽ አጠረኝ ቃላት የአላህ የእዝነት ፍጥረት ሟባ ነሻጣ ውበት የጊዜ የእርቅ ገበታ የገባ ከዘመን ተውበት ከመርኬ ሰባተኛ ላይ ከቀየው አምባ ሲገባ ሱናሚ የህዝብ ማዕበል ሊሙዚን ከቦ ባጀባ ደመቀ የታሪክ መብራት ፈካና የመርኬ ችቦ ወረደ ከሻውል ደማ በናፍቆት ጠኔ ተርቦ ተፍለቀለቀ አብዱ በደስታ የዓመታት ራዩን ጠግቦ ሰመረ እልሙ ተሳካ ትላንትን ዳግመኛ አየ መልሶ ከሻውል ደማ የፍቅር እውቀት ገበየ። ያላንቺ ማናለኝ መርኬ አዶዬ ጎጆዬ እንዳላት የጠዋት ቡረቃ መስኩን ትምህርት ቤቴ ሲል ዘመረላት ተገኘ ከብስራት እልፍኝ ከተወዳጁ ከወዝወዝ ደርሶ የኪያሬ ካሳይ ፍሬ በዕለተ ጁምዓ ነግሶ ለክብሩ መጣኝ ባይሆንም በብዕር ቆፍሮ ምሶ ለጀግናው ጥቁር አንበሳ ለአብዱ ብዕሩ ምሶ የኪንጎን ሀሳብ share አድርጎ ገጠመ ተሜ ባዲሱ።
ተመስገን በአዲሱ በጣም side ተይዟል፣ ግን ተዳልቷል፣ አዳልቷል፣ አዳልቷል፣ አዳልቷል።
እኔ ዜማ ላውጣለትና ለዚህ ዘፈን ልዝፈነው ለዚህ ግጥም
በጣም ነው ደስ የሚለው። አብዱኪያር ምን ተሰማ? በእናትህ
እጅግ በጣም ደስ ይላል።
ኧረ ተሜ፣ ኧረ ተሜ በጣም ብዙ ነው። ይገርማል፣ ይገርማል።
ወንዝ ነው ግጥሙ።
ስላከበርከኝ በጣም አመሰግናለሁ ተሜ።
እሺ አብድዬ፣ እኛም ደግሞ በደንብ ነው የምናከብርህ። አንተ ማለት ለብዙ ሰው ምሳሌ የምትሆን ሰው ነህ። እኔም ያው የአቀባበል ስነ ስርዓቱ ላይ እዛ ተገኝቼ በነበረበት ሰዓት ላይ የነበረው ሁኔታ፣ የመምህራኖቹ ሁኔታ፣ የተማሪዎቹ ሁኔታ፣ የትምህርት ቤቱ ድባብ ደስ ይል ነበር። ማንነትና ትናንትና ለአብዱ ኪያር ምንድን ነው እስቲ?
ያው አሪፍ ጥያቄ ነው።
ምን አለ ከሱ ሌላ አዲስ እኮ ከባድ ነው ተሜ። ካደክበት ከኖርክበት ነገር ውጪ አዲስ ነገር ከየት ታመጣለህ? ይመስላል ያመጣው ምናምን እንጂ አታመጣውም። ኮፒ ሁሌ ኮፒ ነው። የራስ የነበሩት ስታድግ የነበሩት ምናምን በዘመን ያሳለፍካቸው ነገሮች እነሱን ነው የምትሆነው። ልቀይር ካልክ ጥበብ ከሌለው ወይ እውቀት ከሌለው ዝም ብሎ ኮፒ ነው የሚሆነው ማለት ነው። እሱ ኮፒ ደግሞ አንዳንድ ቦታ ያው ያስቦንሳል ማለት ነው። ከባድ ነው የሚሆነው። አንዳንድ ቦታ ልጠቀምበት ትችላለህ፣ ግን የሆነ ቦታ ላይ ይመጣል ያው ዋናው ማንነት ማለት ነው።
So በዚህ መሀል ሁሉም የራሱ ልጅነት አለው። ሁሉም ድሮ አለው። እኔ ብቻ አይደለም ድሮ ያለ፣ ተሜም ድሮ አለ፣ ታመነም አይደል፣ ኪንግስተንም ድሮ አለ። አንተ ልጅ ብትሆንም ከኛ ብታንስ ሁሉም የየራሱ ድሮ የሚመሳሰል ነገር አለ።
በጣም ትክክል ነው።
So እሱን ስለማነሳ ይሆናል አንተ ወደኋላ በጣም ይሄዳል የምትለው፣ ያንተንም አይነት ነገር ስላነሳውልን እንደነ ዳኛው ምናምን ስንል የተነሱት ነገሮች አብረን የጨፈርናቸው ስለሆኑ እሱን አሁን ሌላ ቦታ የኖረ ወይ ያደገ ሰው አያውቀውም፣ እንደኛ አይዝናናበት። ያ ማለት ነው በቃ የምታውቀውን ወይ ያደግክበትን መሆን ለራስህም ጥሩ ነው። በተለይ በተለይ ማፈር የማትፈልግ ከሆነ ማለት፣ አይ ማፈር አንዳንዴ ያሸማቅቃል አይደል? የሆነ ቦታ የማይሆን ነገር ስትሰራ መገኘት ያሸማቅቃል። እሱን የማትፈልግ ከሆነ ራስን መምሰል ብቻ ነው ያለብህ። ካለዛ አንዱ ይመጣና የሆነ ሰዓት ላይ በማይሆን ሰዓት ያው ውርደቱ አይቀርም። አዲስ ነገር መሆን ጥሩ አይደለም፣ ግን ጥበብና እውቀት ካለበት ደግሞ እሱ ጥሩ ነው። አዲስ ማንነት ሳይሆን አዲስ እውቀት፣ አዲስ ጥበብ ማየት እሱ አሪፍ ነው። ከዛ ውጭ ግን የኖርክበትን መርሳት እንዴት ትረሳለህ? ጮርናቄ አይረሳም።
አይረሳም።
ሴት
ጮርናቄ ስትል አንድ ነገር አስታወስከኝ። ብዙ ጊዜ አብዱ ይሄ ሁለት አይነት ቃላት ያላቸው ዘፈኖችን አብዱ ኮድም ይሉታል። ለምሳሌ የአብዱ ኮድም የሚሉት ነገር አለ።
ሁለት አይነት ትርጉም ያላቸው ቃላቶች።
ቻይና ቻይና አሁን ቻይና ቻይና ይሄ ዘፈን የጻፍከው መርካቶ አንድ ቻይና ቁጭ ብሎ ጮርናቄ ሲበላ አይተው ነው ይባል ነገር።
አዎ፣ ሰፈር ስንሄድ ጠዋት እሑድ ምዕራብ ጋር አሉ አይደል ሻይ የሚሸጡ፣ እዛ ጋር በአንድ እጁ ጮርናቄ በአንድ እጁ ሻይ ይዞ ነበር ቻይ ነው። እና እንዴ እንደዚህ ስል እነሱ ምንም አልገረማቸው፣ እኔ ነኝ የተገረመው። ለካ ብዙ አለ በየሰፈሩ። አረ ላይ እዛ ቴፕ የሚሰራም አለ አሉኝ፣ እዛ ጋም የሆነ ነገር የሚሰራ አለ አሉኝ። ተለምደዋል።
ማለት ነው።
ያን ቀን ነው እንደዛ የመጣው።
የተመታ ቻይና አይደለም አረ?
አንድ ዘፈኑ ላይ ሁለት አይነት ነገር ቻይና ቀለበት አስረዋል ሸገርና ቻይና ይልና ቻይና።
ሸገርና ቻይና፣
እንደውም ንዋይ ደበበ ብዙ ጊዜ እሱ ነው የቅኔ ዘፈኖች ላይ ጎበዝ ነው የሚባለው። እና እኔ የመርካቶ ልጅ ገንዘብ ሲዘርፍ እንጂ ቅኔ ሲዘርፍ እኔ አይቼው አላውቅም። እና ይሄ አልፋ ደግሞ የሚባለው ዘፈን ላይ እሱን በኋላ እንመለስበታለን።
እሺ።
ለአብዱ እረፍት እየሰጠን ወደ ቤዛ።
ለማንኛውም እንኳን ደህና መጣ በድጋሚ።
በጣም አመሰግናለሁ። እንኳን ደህና ቆያችሁ። ወዝ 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 ይላል።
ምንም ማድረግ አይቻልም። ስለመጣህ በጣም ደስ ብሎናል። እንዲሁም ሌላኛው እንግዳችን ደግሞ ታቋታላችሁ፣ በጣም እንወዳት፣ በጣም እናከብራት። በተለይ የቲቪ ተከታታይ ድራማዎች ላይ በዚህ ሰዓት እየታየ ነው፣ ይወደዳል። ዳና ድራማ እዛ ላይ በአሪፍ character ትታወቃለች። ሊያ እንደውም ፍንዳታ ሆና ነው የምትሰራው። ቤዛዊት መስፍን የዛሬ እንግዳችን ናት። ጥሪያችንን አክብራ እዚህ ስቱዲዮ ተገኝታለች። ቤዚዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጮክ በይ፣ ግድ የለሽም።
እሺ፣ እንኳን ደህና ቆያችሁ።
ስለመጣሽ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል። በተለይ ደግሞ አብዱኪያር ጋር በመሆኔ በጣም እድለኛ ነኝ።
ይሄ ከባድ combination ነው። እሳቱ ተሰማም ልትለው ትችላለህ፣ እሳቱ ሰም ልትለው ትችላለህ። እሳት የሆነ combination ነው። ለማንኛውም ግጥም አልገጠምክላትም ለቤዚ?
አይ ችግር የለውም ጨርሶታል።
ተመስገን። አበዴ ላይ ጨርሶታል ያለሽ።
ያው እንትን አንልሽም። አሁን ወደዛ ነገር ሄደን ከእስር ቤት ወጣሽ። ከእስር ቤት ከወጣሽ በኋላ እንደገና ከባድ የመኪና አደጋ አጋጠመሽ። እግዚአብሔር አተረፈሽ። ምን ነበር የዛን ሰዓት የገጠመሽ የመኪና እንትን?
በተጨማሪም ከዛ ጋር በተያያዘ ያው ብዙ ነገሮች ስለሚነሱ ነው ይመስለኛል የጠየካት አይደል?
አዎ።
እሺ ቤዚ።
አይ እኔ መኪና አደጋውን ነው፣ ወደዛ እንዳትሄድ፣ ወደ ጥለሽ ወደ መጣሽው እንትን እንዳትሄድ፣ ለመጠየቅ እንኳን እንዳትሄድ።
ውይ እንዴት መጠየቅማ ግድ ይላል። መኪና አደጋ አዎ አጋጠመኝ። እንግዲህ ትንሽ ፈተናዎች ተደራረቡ መሰለኝ በዚች በትንጥዬ እድሜ።
አዎ 34 እሺ።
አቤት ኪንጎ። አዎ ከባድ የመኪና አደጋ አጋጥሞኛል፣ ግን እግዚአብሔር አሰረፈኝ።
ምንድን ነው የሆነው መኪናው?
ፍሬን እምቢ አለኝ። በጣም ረዥም መንገድ highway ላይ ነኝ፣ ወደ ታች ነው የሚሄደው እና ቁልቁለት ላይ ከዛ በቃ ማቆም የምችለው አጋጭቼ ነበረ።
ሳጋጫት እና የእጅ ፍሬን ሳነሳ በጣም ተሽከረከረች።
መኪናው በጣም ነው ተሽከርክሮ እንትን ያለው።
በጣም መኪናው በቃ ብን ብሎ አንዱ መስኮት ወደ
አዎ አዎ
እንደዛ ነበረ። ግን ያው በጣም ፖሊሶች ሲያወጡኝ ምናምን ደህና አልመሰልኳቸውም ነበረ።
መትረፍሽ ይገርማል።
ግን ያው እንግዲህ የእግዚአብሔር ታምር ነው።
በነገራችን ላይ የመጨረሻው አማራጭ እኮ መኪናን ከግርግዳ ጋር ወይ አጠገብ ካለው ነገር ጋር ማጋጨት ይመስለኛል አይደል?
አዎ belt አስረሽ ነበር።
አዎ፣ ግን አሁን ዊ ኪንጎ አልነበረም፣ ቢኖር ከባድ ሊሆን ይችል ነበር።
ሰው አልነበረም በቦታው። ከባድ ነበር።
አዎ፣ ግን አሁን የለ። እኔ 18 አካባቢ ነው ቤቴ እና 18 ሁሌ ነው የሚጋጨው። ሁሌ በጣም ከባድ
እዛ በጣም አደጋ
አደጋ ይበዛበታል።
አደጋ አለ። በጣም ከባድ እና ህይወታቸው የሚያልፍ ብዙ ሰዎች አሉ። መቼም ሁሉም ሰው belt አስሮ ሳያስር ቀርቶ አይደለም አደጋ የሚደርስበት።
ያው
ግን ያው አምላክ ይወደኛል፣ እግዚአብሔር አተረፈኝ፣ እግዚአብሔር አብዝቶ ይወደኛል።
እንኳን ለዚህ አበቃሽ።
ለዛ ነው። አመሰግናለሁ ኪንጎዬ።
ደግሞ ስትነጂም እኮ እንደዚህ ብለሽ ነው። አንድ ቀን እኔን እራሱ ልትቀጂኝ ነበር። እንትን ነው ገብቶሃል ኪንጎ፣ መሪው ላይ የመድረስ እንትኗ ትንሽ ካላት የተፈጥሮም ተክለ ሰውነት አንጻር ድሮ ቴሌቪዥን ብርቅ የነበረ ሰዓት ኳስ ለማየት እንዲህ የምትለው ነገር የለም።
አዎ ቤዚዬ ታጥራለች ለማለት ፈልገን ቀና ብለህ ወጠር የምትለው።
አዎ ልክ እንደዛ ነገር አድርጋ ነው የምትነዳው። እና እኔም አንድ ጊዜ አጋጥመሽኛል እዛው ጦር ኃይሎች አካባቢ
ያኔ የገጨው ጊዜ እንጂ።
እና ዋናው እንኳን እግዚአብሔር አተረፈሽ። ያው የመኪና አደጋ ሀገራችን ላይ በጣም አሳሳቢ የሆነበት ሁኔታ ውስጥ ነው ያለው።
አሜን አሜን። በጣም አዎ፣ በጣም።
ግን እኔ በመኪናው ላይ ያቺ ሊያ የሚሏት አልመጣችብሽም መንፈሷ?
አሁን ይሄ ሁሉ ቀልቃላ ነሽ ለማለት ነው።
ዳና ፊልም ላይ የሊያ ገጸ ባህሪ የቀዥቃዣ ባህሪ ነው መሰለኝ።
ያ ምንም ማድረግ አይቻልም።
ቀዥቃዣ ናት።
ምንም ማድረግ አይቻልም።
ወዝወዝ ነው።
እንትንም አለባት ትንሽ የአእምሮ ነገር
ሾጥ ያደርጋታል። አያረጋትም። ፈታ ያለች ልጅ ስለሆነች ነው።
ነጻ ስለሆነች እሱን ድራማ እንድትሰሪ እንዴት ነበር የተወዳደርሽው?
ነጻ ስለሆነች ነው።
እና እድሉን ያገኘሽው?
ምንም መጀመሪያ ያውቁኝ ነበረ ለሌላ ፊልም cast ሊያደርገኝ። ከዛ የሆነ ውድድር ነበረ እና በጣም እንግዲህ አሁን ፊልም የሚሰሩት በብዛት ሞዴሎች፣ ቁመት ያላቸው ቆንጆች በጣም ምናምን ናቸው።
ያው ያው
እንደዛ በመሆኑ መጠን ማአት ሞዴሎች ነበሩ። ያው ይከብዳል ከነሱ ጋር መቆም። ወንበር ላይ ሳልቆም ቀርቼ
ረጃጅሞች ነበር የመጡት።
በጣም ረዣዥሞች ምናምን ነበሩ። ያ በቃ ስለሄድኩኝ መመለስ አልችልም። ተወዳደርኩኝ። ያው እግዚአብሔር ይመስገን እኔ አሸነፍኩኝ። እኔ ጋር ተደውሎ በቃ አንቺ ነሽ character ዋን መስራት የምትችይ ተባልኩኝ። ያው እስከዛሬ ድረስ እኔ ነኝ እየሰራ ያለሁት።
ያንን character በጣም መስለሽዋል። በጣም ብዙ ሰው ተቀብሎታል እና ከዛ ጋር በተያያዘ ተጽዕኖ አልፈጠረብሽም?
ይህ በጣም ይፈጥራል እንዴ! ሌላውን ሰው ተው፣ ቤተሰብ የራሴ ቤተሰብ እንደዛ ነው የሚያየኝ አሁን። እና ሁሌ ደግሞ እንደዛ ነሽ መባል፣ ትቀብጫለሽ፣ እብድ ነሽ ምናምን የጭፈራ ምናምን መባል ወደዛ ትሄዳለህ መሰለኝ።
አዎ አንቺ እንደዛ ነሽ?
አዎ እንደዛ አይደለም አለ።
እሺ።
ራጉኤል ነው የተማርሽው?
አዎ መርካቶ ራጉኤል።
ራጉኤል መርካቶ አነጋጋሪ ቦታ።
አብዱም ራጉኤል ሱቅ ተቃጥሎባቸዋል አይደል?
ድሮ ሱቆች ትምህርት ቤቱ ሳይሰራ እዛ ነበር።
እንዴ የድሮ ሰው ነህ እንዴ?
እንግዲህ ድሮ ቅድም የሁሉም ድሮ አሉ አልኩ እኮ አይደል?
አዎ
አንዳንዱ ድሮ 1990 ነው።
አዎ
አንዳንዱ የሱ ድሮ 1950 ነው። አንዳንዱ የሱ ድሮ 1970ዎቹ ናቸው። የዚች ልጅ ድሮ ግን 2000 አካባቢ ነው የሚመስል።
እኔ ድሮ አልነበርኩም።
እኛ ሰባዎቹ ናቸው ድሮዎቹ።
የኮንሰርቱ ዝግጅት ምን ይመስላል አብዱ? አሁን እየሰራችሁ ነው በጣም።
ከነ ሄኖክ መሀሪ ጋር በጣም እያጠና ነው። መሀሪ ብራዘርስ ጋር ብዙ ዘፈኖችን ይዘን ከሰኞ እስከ ዛሬ አሁንም የመጣሁት ከዛ ነው። በጣም እያጠናን ነው። Ready እየሆንን ነው። ሐሙስ በደንብ በጥሩ energy እንጫወተዋለን ብለናል።
ሐሙስ ቀን ለምን ተመረጠ አበዴ?
እንግዲህ እነሱ የመረጡት ከእንትኑ ጋር አያይዘው ነው፣ ከአርበኞች ቀን ጋር
ከአርበኞች
የአርበኞች ቀን ነው።
እነሱን ለመዘከር በሚደረገው ነገር ጋር አንድ ላይ ጥቁር አንበሳ ለእነሱ የተዘፈነ ዘፈን ነው ተብሎ በዛ ቀን ቢሆን more ያምራል እንትኑንም ይገልጸዋል ተብሎ በዛ ቀን ነው።
ብዙ ጊዜ ግን አልተለመደም ሐሙስ ቀን ኮንሰርት የማዘጋጀት። ምክንያቱም አርብ ቀን ስራ ስላለ የስራ ቀን ስለሆነ ሰው ኮንሰርት አምሽቶ አርብ ወደ ስራ የመስተጓጎሉ ነገር ስላለ ከዛ ጋር በተያያዘ ምናልባት ከባድ ነበር ሊሆን የሚችለው። ግን እናንተ የመረጣችሁት ቀን ከጥቁር አንበሳ ጋር more እንዲሄድ ተብሎ ነው።
እንግዲህ አዎ በነጋታው ያለውን ነገር አዘጋጆቹን ብጠይቃቸው ከኔ ይበልጥ በጣም ብዙ ነገር ይነግሩሃል።
ወስነውበት አስበውበት የሰሩት ነው ይመስል።
እንግዲህ ሌሎች እንግዶቻችንን ማስተዋወቅ አለብን። በተጨማሪ እንግዲህ ከተመስገን በስተቀኝ በኩል ነው የሚገኘው ታሜ ታመነ መኮንን ከረጅም ጊዜ በኋላ ነው ወደ ሚዲያውም ተመለስከው
ይመስለኛል ትንሽ ቆየት ብያለሁ።
አደለ? ትንሽ ቆየት አልክ። አዎ። እንዴት ነው ታሜ? እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ስቱዲያችን እንዴት ነው?
በጣም ደስ ይላል።
ቀውጢ ነው። በአንድ እግሩ ቆሟል።
በጣም ቀውጢ ነው። አዎ፣ ብስራት ኤፍኤም ለሁለተኛ ጊዜ ነው እዚህ አሁን ስመጣ ማለት ነው።
አንዴ ከነማዲንጎ ጋር መጥተሃል?
አንዴ ከነማዲንጎ ጋር መጥተሃል።
አዎ አስታውሳለሁ። እንዴት ነው? እንኳን አደረሰ። በዓል እንዴት ነው? እንግዲህ ከች እያለ ነው በዓሉ።
በዓል ጥሩ ነው እንግዲህ እግዚአብሔር ይመስገን።
እንግዲህ ታሜን በተለያዩ ስራዎቹ ታውቁታላችሁ። ከዚህ በፊት አልበምም አለው፣ እንዲሁም የተለያዩ የነጠላ ሙዚቃዎችንም ተጫውቷል። ጎበዝ ግጥምና ዜማ ደራሲም ነው። በተጨማሪ ክራር በማዘፈን ነው የሚታወቀው። ክራሩን ታዘፍኗል አይደል ታሜ?
ያው እንግዲህ ያው ይላሉ።
ያው ተመስገን በአዲስ እስቲ ምን ትላለህ ስለ ታሜ?
ያው ታሜ እንግዲህ ያው የጎሳዬንም የመጀመሪያ ዘፈን አራዳን የሰራ ባለሙያ ነው። ከዛ በኋላም በርካታ ዜማዎችን ኢቫንጋዲም ላይ ተሳትፈዋል። ያው በአብዛኛው የባህል ክራር ይዞ በመጫወት ነው የነ ካሳ ተሰማን ነው የሚታወቀው። እና ያው ዛሬም የስቅለት በዓል ነው።
ድርብ በዓል ነው በነገራችን ላይ ዛሬ ጁማአም ነው፣ እንዲሁም የስቅለት በዓል ነው። ስለዚህ አርብ ደስ የሚል ነው ድርብ ስለሆነ። እሺ
ታሜ እንዴት ነው ታዲያ በዓል?
በዓል ጥሩ ነው፣ እጅግ በጣም ደስ የሚል ነው። አዎ ያው እንዳላችሁት ነው። አሁንማ ከእናንተ ጋር ነው ያለሁት።
አይ አዲስ ስራ
አዲስ ስራ እንግዲህ ያው ብዙ የክራር ስራዎች አሉ። እሱን እየሰራሁ ነው። ዜማና ግጥሞችን እየሰራሁ ነው። የራሴንም ደግሞ አልበም የክራር አልበም እያዘጋጀሁ ነው ያለሁት።
በቅርቡ የወጣ እኮ የነጠላ ሙዚቃ ላይም ተሳትፏል አይደል?
ምን የሚል?
የዳና አድማሱ።
ዳና አድማሱ አዎ፣ አለ አለ።
አዎ፣ ካልተሳሳትኩ አይደል?
አዎ አሁን በቅርብ በሳምንት አሁን እንደውም ከአበጋዝ ጋር ተቀናብሮ የወጣ አዲስ ዘፈን አለ።
Okay።
ከአብዱ ጋር አብራችሁ የመስራት እድል ነበራችሁ?
ቢዲ ጋር ሰርተናል። አንዴ ቻይና የሚለውን ዘፈን በክራር አብረን ይሰራል ማለት ክራር እኔ ነኝ እንትን ያልኩለት።
ቻይና
የቢዲ by the way በጣም የማከብረውና የምወደው ባለሙያ ነው። በእውነት በቃ ለሱ የምመኘውን ያህል ነው ሆኖ ያገኘሁት እና በጣም አሁንም ደግሞ እንደገና ያው እሱ የሚሰራቸው አልበሞች በአጠቃላይ እስካሁን እንግዲህ ከመርካቶ ሰፈሬ ጀምሮ ፍቅር በአማርኛ አለ።
አራት አልበሞች አይደል አበዴ?
አራት አልበሞች አሉ። አራቱም አልበሞች እያደጉ እያደጉ እያደጉና በጣም የኢትዮጵያ ሙዚቃ በጣም ለየት ባለ አይነት ሁኔታ እየገለጹ የመጡ እንትኖች ናቸው። ግጥሙ፣ ዜማው ለየት ያለ ነው። የኤቢዲ አቀራረብ ከሌሎቹ በጣም ለየት ያለ የራሱ መንገድ አለው እና የአሁኑ success ደግሞ በጣም የሚገርም ነው። እንግዲህ ያው ከዓለም ዳር እስከ ዳር ጫፍ እስከ ጫፍ የተሰማ ስራ ነው። እየተሰማም ያለ ነው፣ የሚሰማም ነው።
በነገራችን ላይ የሙሉ የሙዚቃ አልበም በዚህ ሰዓት እየተደመጠ ያልሆነበት situation ነበረ። ቀጥ ብሎ ቆሞ የነበረበት ሰዓት ነበረ።
ነው፣ ልክ ነው። እንዲያውም ምን ይባላል መሰለ፣ ከአንድ እንስራ ሐሞት ይልቅ አንዲት ጠብታ ማር ንቦችን ትሰበስባለች በሚል ሰው ወደ ነጠላ ዜማ ዘምቶ ነበረ።
በጣም ትክክል።
ኤቢዲ ግን እያንዳንዱ ስራዎቹ ነጠላ ዜማ ናቸው። እያንዳንዱ ስራዎቹ single ናቸው፣ single album ናቸው እና ከፍ ያለ ነገር ነው ይዞ የመጣው በተለያየ idea። እኔ እንደውም በጣም የሚገርመኝ ነገር አሁን እሱ አሜሪካን ሀገር ተቀምጦ እኛ እዚህ ስንቱን ነገር የምናይበት እንግዲህ የራሳችን ሀገር ውስጥ ነው ያለነው።
ትክክል።
እና እዚህ ያለን idea ውን እዛ ቁጭ ብሎ በቴክኖሎጂ የተወሳሰበ ሀገር ነው፣ ለስራ busy የምትሆንበት ሀገር ነው እና በጣም እንደዛ አይነት ሀገር ውስጥ ተቀምጦ እሱ እነዚህን ድርሰቶች ቁጭ ብሎ ትዕግስት ኖሮት ጽፎ እንደዚህ ለህዝብ ጆሮ አቅርቦ ተደማጭነት ማግኘቱ ለእኔ እጅግ በጣም ይገርመኛል። እኔ ከምን አንጻር ነው እንደውም ብዬ አሁን እንደውም ኤቢዲ ለመጠየቅ እገደዳለሁ። እዚህ ጋር እንዴት ነው ይሄ ነገር?
አዎ አፋጧ አበዴ።
ታሜ አንዳንዴ እኮ እንደዚህ ይሆናል። አጠገብ ያለው ነገር አይታይህም በቃ እና ሩቅ ትመኛለህ እንጂ ጠፍቶ አይደለም እኮ idea እዚህ ጠፍቶ አይደለም፣ ግን ቦታና value መስጠት ነው የጠፋው። እኔ አሁን የሚመስል ስለዚህ ነገር ልዝፈን ብሎ
ወይ አጠቃቀም ቃላቶችን ቃላቶችን እንዴት መጠቀም እንዳለብህ ማወቅ።
ስለዚህ ነገር ልዝፈን፣ ስለዚህ ነገር መዝፈን አለብኝ፣ ስለዚህ ነገር የሆነ ነገር ማድረግ አለብኝ ብሎ ለመነሳት ሲያስብ አንዱ ገጣሚ ወይ ዘፈኑን ሊሰራው ሲያስብ maybe ፊት ለፊት ያሉትን ትቶ ራቅ ያሉትን ነገሮች እየፈተሸ ስለሆነ ነው።
ትክክል።
አንዳንድ ጊዜ ያው በድንህ ነው የሚወጣው። እኔን አሁን ብዙ አመት አልነበርክም ምናምን አላችሁኝ እንጂ ይሄ የሆነ ይሄ body የሚባለው ነገር አለ። ይሄ ሰውነቴ ዝም ብሎ በቃ ዝም ብሎ ገላው ነው ሌላ ሀገር የኖረው ታሚ። ያቺ ውስጧ ነፍሴን ታውቃታለህ አይደል? ነፍሴ እሷ እዚሁ ነች፣ በየቀኑ እዚሁ ነች። አይ እሱን ስትፈትሽ ነው የምትኖረው። እሱ ነው የሚያስደስተው።
መንፈሳዊ ወዳጁ አልጠፋም።
አዎ እሷን ስፈትሽ፣ ከእሷ ጋር ሲጫወት፣ ሰፈር ስደውል፣ ከጓደኞቼ ጋር ሳወራ እንደዛ ነው build ማረጋት እንዳትጠፋ ማለት ነው። እሷ ነች እንግዲህ ይህን ሁሉ ነገር የምታመጣው።
አይ በጣም ደስ ይላል። እና አሁን የግጥሞቹ ይዘትም ሁሉ በጣም ደስ ይላል። አገት ማለት ነው አወራረዳቸው።
አዎ ወጣ ያለ አገላለጽ ነው። አሪፍ።
አዎ እና ያው ብዙ ግጥሞችን ስንሰማ በቅርብ ስትይ
በዚህ አጋጣሚ ግን ከየትም ስቱዲዮ ያላገኘሁት አሪፍ ነገር አሹ ጋር ያገኘሁት ነገር አለ ዘንድሮ። ብዙ ጊዜ ስሰራ ከዚህ በፊት ዘፈን ከዳዊት ጥላሁን ጋርም ብዙ ሰርቻለሁ። ዳዊት ብዙ ጊዜ ግጥሞቹ ላይ እስከዚህም ነበር። ምንም ምን አንተ ነህ ይዘህ የመጣው ጽፈህ የመጣው ሰው አንተ በለው ነው የሚለው። ግን ከሌሎቹ የተለየ አሸብር ቲፒዲ ባለፈው እኮ እንደዚህ ያልከው እኮ ያምራል እንዴ የኛው እኮ በለዚህ በጣም አሪፍ ነው involve ያደርግ ነበር። እና የሚወዳቸው ነገሮች እሱ ደግሞ ለየት ለግጥምም ቦታ ይሰጣል። እና maybe extra ም ሄደን ይሆናል። አሸብር ማሞን በዚህ አጋጣሚ ኪንግስተን ባለበት አመስግንልኝ።
ያው እንግዲህ አሸብር ማሞ በጣም ጎበዝ ሙዚቀኛ ነው። ከዛ ባሻገር ደግሞ የግጥም ተሰጥኦም አለው። የማስተካከልም ሊሆን ይችላል። እንግዲህ አበዴን guide በማድረግ ጭምር
ነው ማስተካከል ብቻ ሳይሆን እንትን ይጫናል፣ እንደ homework ያመጣባል። ቢዲ ከዚህ በላይማ መግለጽ ትችላለህ፣ ወስደህ ግለጸው ይላል።
በእናት በእናት ያኛው አይቅር አይነት ስሜት።
አዎ በቀደም ለእንትን ዝም ብለህ ለ sample የገባሃት እሷ በጣም ከባድ ነች ምናምን እንደዚህ ይላል። አይ እንዴ አንተ እንዴት ነው የምትሰማው እለዋለሁ።
አዎ
እንዴ በየቀኑ እሱ ላይ አይደል እንዴ ሙሉ እኔ እየሰራሁት እኮ እሰማዋለሁ እና ትልቅ ነገር ነው ምናምን ይላል። ሌላ ስቱዲዮ እንደዚህ አይቼ አላውቅም። እሱን አመስግኑት በእናትህ።
ያው እንግዲህ አሸብር ማሞ ምናልባትም በwww.ብስራትfm.com ላይ ምናልባት እየሰሙት ካሉ ወይ ወዳጆቹ ወይ ዘመዶቹ አበዴ አመስግነዋል። እኛም በወዝወዝ አዲስም በዲጄ ኪንግስተን ሰዎች ስም የምር እናመሰግናለን። ምክንያቱም አሪፍ ነገር ስለተሰጠን ማለት ነው። እንዲሁም ደግሞ ትንሳኤ ጎበና መካከላችን አለ። ትንሱ በነገራችን ላይ ከዚህ በፊት የለቀቃቸው 3 ነጠላ ሙዚቃዎች አሉ። እነሱም እየተወደዱና እየተደመጡለት ነው። በተጨማሪ ደግሞ ጉዱ ካሳ የሚል አዲስ የጎጃምኛ ሙዚቃም ሰርቶ አስደምጫችሁ እንደወደዳችሁት ነግራችሁ ነበረ። እናም ከዚህ በፊት ደግሞ ካልተሳሳትኩኝ ግሩም ቃና ከቴዲ ጋር እዚህ መጥቶ ወዝወዝ ሲያስብላችሁ ነበረ። ትንሱ ትክዳለህ?
አልክድም ኪንጎዬ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣ።
ወዝ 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 እያለን ነው።
አዎ አሪፍ ምሽት እያሳለፍን ነው።
በጣም ቆንጆ ምሽት ነው። በጣም በዚህ አጋጣሚ ተወዳጁ ብስራት ኤፍኤምን አመሰግናለሁ። ቀጥሎ ኪንጎዬ በእውነት ነው የምልህ ከምወደውና ለእኔ ምሳሌ ከሆነው አብዱኪያር ጋር ከልጅነቴ ጀምሮ ደግሞ ወደ ዜማው እንድመጣ ከረዳኝ ታመነ ጋር እንዲሁም ደግሞ በረዥም ጊዜ ያገኘሁት ተመስገን በአዲሱ አለ፣ በቴሌቪዥን መስኮት ብቻ ያገኘኋት እህቴም አለች።
ኪንጎ
እሱን ከእነሱ ጋር ስላገናኘኝ በጣም ደስ ብሎኛል እና በጣም ነው ደስተኛ ነኝ። ቅድም ስታወሩት በነበረው ላይ ማውራት የምፈልገው ብዙ ጊዜ የኛ አርቲስቶች ከሀገር ሲወጡ አርቲስት ከሀገሩ ከወጣ ከባህር ውስጥ የወጣ አሳ ነው ምናምን ይባል ነበር እና ውጭ ሀገር ምንም አይሰራም እና አበዴ እንደምታየው እንግዲህ ይህንን አልበም ሰርቶ ሲመጣ የሰፈር ልጆች ምን እንዳሉት ታውቃለህ?
ትክክል።
እሱ ባህሩን ይዞ ሄዶ ነው ወይ? ባህሩን ይዞ ካልሄደ እንዴት ይሆናልና በጣም የሚገርም ኪንጎዬ እዚህ ለመድረሴ የስራ ውጤቴን ለመስራቴ ከዚህ ከዛሬ 4 ዓመት 6 ዓመት ከመሄዱ በፊት ይለኝ የነበሩ ነገሮች ልመጣ ነው ሲለኝ ቤት ስራ ሆኖብኝ ነው።
አዎ
እኔም ነቃ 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 ብዬ ያሉኝን ነጠላ ዜማዎች እንግዲህ አካባቢውን ሽሮ ሜዳ ነው ያስመሰልኩት መቼም። ለዚያ በቃኝ ትልቁ ምሳሌ አበዴ ነው። አበዴን ከልብ ከልብ ነው የምንወደውና እንግዲህ ባለንበት አበዴን አግኝተነዋል። በመድረክም ቀጥሎ እናገኘዋለን። ወዝ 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 እንላለን።
አሁን የሰማችሁት የትንሳኤ ጎበናን ድምጽ ነው። እንግዲህ ነግሬያችኋለሁ በተደጋጋሚ ትንሱ ለረጅም ዓመት በሙዚቃ ውስጥ የቆየ ነው። አብዱኪያር ጋም እንግዲህ አበዴንና ቤዛን እዚህ መድረክ ላይ ላመጣቸው ሳስብ ትንሳኤንም እንግዲህ ወደዚህ እንዲቀላቀለን ያሰብኩበት ዋነኛ ምክንያትም ብዙ ጊዜ በተደጋጋሚ ሲናገር ስለምሰማው ነው ስለ አበዴ። ምክንያቱም ብዙ ነገሮችን መስመር እንዲይዝ ይፈልጋል። ከማንም በላይ እኔ የተሻለ ቦታ እንድደርስ ይፈልጋል እና ያንን ከማሰብ ነው ብዙ ጊዜ ሲናገር ስለምሰማው ነው። እንግዲህ surprise መሆኑ ነው ትንሱ ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። እንግዲህ በወያውዬ እንዳስገባኝ በወያውዬ ታስወጣኛለህ እንጂ ኪንጎ አንላቀቅም።
አንላቀቅም። ደስ የሚል ምሽት እያሳለፍን ነው። ተመስገን በአዲሱ።
እሺ፣ እኔ ቀጣዩ ጥያቄ ደግሞ ለአብዲ ነው።
እሺ።
እዚህ ሀገር እንግዲህ ያው ብዙ ቋንቋ ይናገራሉ የሚባሉት ፕሮፌሰር ኤፍሬም ይስሐቅ ናቸው። 17 አይነት ቋንቋ ይችላሉ ይባላሉ።
አዎ።
የሚገርም ኪንጎ፣ አብዱ አረብኛ ይችላል፣ እንግሊዝኛ ይችላል፣ አማርኛ ይችላል፣ ትግርኛ ይችላል፣ ፊሊፒኖ ይችላል፣ የባንግላዴሽ ቋንቋ ይችላል፣ የአራዳ ቋንቋ ይችላል።
ያው አራድኛ ይችላል። አዎ።
እኔ ፊሊፒንና ባንግላዴሽ perfect ባትሆንም ያው ወደ 50% ነው። እዛ ሳውዲ አረቢያ እያለ
ኧረ 50ም አልችልም እኔ።
Roommate ነበር ሰምቻለሁ። እኔ እዛም ሳውዲ የኖረ ልጅ ነው የነገረኝ።
ይኸውልህ መጻፍ፣ ማንበብ፣ መናገር አራቱን እችላለሁ በደንብ።
ምን ምን?
አማርኛ፣ ትግርኛ፣ እንግሊዝኛና አረብኛ ማለት ነው። እነሱም መጻፍ፣ ማንበብ፣ መናገር በደንብ እችላለሁ። ከዛ ውጭ እኔ የሰራበት የነበረው ሱቅ ጀዳ ውስጥ ሞሉ ማለት ነው የብዙ አገር ሰዎች ዑምራ ሐጅ ሲመጡ shop የሚያደርጉበት ሱቅ ነው። ስለዚህ የተለያዩ ቋንቋዎች ቢነገሩ እንትን ይላሉ። አንዳንድ ዜጎች ደግሞ ይኸውልህ አንዴ ሰሞኑን ብዙ የሚያስጠሉ ባህሎች አሉ፣ የሚያስቀኑም ደግሞ አሉ ከሌላ ሀገር። እነሱም ብዙ እያወራው ነው ሰሞኑን ከወዳጆቼም ከጋዜጠኞችም ጋር። የሆነ ጊዜ ቸገረኝ ቸገረኝ ስል ለስራዬ ቅርብ የሚሆን ቦታ አጣሁኝ። So ቤት ክራይ ስፈልግ የሆነች ማስታወቂያ አግኝቼ ናና የው አለኝ። አንድ ትልቅ room ውስጥ ሶስት አልጋ ብቻ ነው የሚፈቀደው። ናና የው ያለኝ ልጅ ፊሊፒኖ ነው፣ የፊሊፒን ዜጋ ነው። አንደኛው አልጋ የባንግላዴሽ ነው። So እኔ ሶስተኛ ሰው ሆኜ የመጣው ማለት ነው። ጀዳ ስንሰራ ማለት ነው።
Roommate አንድ ላይ
አንድ room ውስጥ በቃ እንደ ደባል ሆነን እንደዛ መኖር ጀመርን ማለት ነው። So እየኖርን ስንመጣ ብዙ ብዙ ነገር ተወራርሰናል። በመሀል ደግሞ እነሱ ሀሁ ተማሩ።
አስተማርካቸው?
ሀሁ ነው ተማርኩኝ። እኔም ሾሮ ሾሪያ የሚባል አለ የባንግላዴሽኛ፣ እሱን ተማርኩ። ፊሊፒንኛ አንዳንድ ቃላቶችን ተማርኩ። ፊሊፒኑ ሁሌ ዘፈን ስለሚሰማ በወክማን አንድ ሁለት ሶስት ዘፈን ለመድኩ።
የፊሊፒን ትዘፍነው ነበር።
የፊሊፒን ራፕ አለ። የፊሊፒን በጣም የሚታወቅ ዘፈናቸው ራፑ ያስቃል አለ ስለው እንትን ነው የሚመስል፣ ውሸት ነው የሚመስል።
ማስታወስ ይቻላል?
Gusto kong bumait pero di ko magawa, nasa Diyos ang awa, nasa tao ang gawa ምናምን የሚል ለእኛ እንደዚህ ነው የሚያስቀው እንጂ የእነሱ በጣም famous ዘፈናቸው ነው። አንድ ደግሞ ነበረ አንድ ጥቁር፣ እሱ ብቻ ነው። እንደውም አንተ ለመዋሸት እንዲመች ብላክ ጃክ የሚባል ዘፋኝ አለ፣ ወንድሜ ነው በላቸው ይሉኛል። ለምን ከፊሊፒን ጥቁር እሱ ብቻ ነው መሰለኝ አርቲስት። አባቱ ነው ምናምን ከ South America ጥቁሮች ጋር ተቀላቅሏል። So የብላክ ጃክ ወንድም ነኝ ስል ብዙዎቹ ጥቁር ስለሆነ ያምኑኛል። እና የእሱን ደግሞ አንድ ዘፈን መልመድ ነበረብን። Lo, mabuti pa kayo ni Lola namulat sa matitinong gusto. እንደዚህ አይነት ዘፈን አለ እና ፊሊፒኖች ጋር ስገናኝ ትንሽ መጫወት፣ እቃ መሸጥ እዛ ሱቁ አየህ እንዲጠቅመኝ እንደሱ ነገር በቃ መልመድ ጀመርኩ እንጂ 50% ያልከው ብዙ ነው። ቢያንስ አንድ customer መጥቶ ሸሚዝም ይሁን ሱሪ ገዝቶ እስኪወጣ የሚያወራውን ያህል ግን ይችላል።
እነዚህ ነገሮች
አዎ፣ እንዴት ነህ፣ ደህና ነህ ወይ፣ ቡና ይምጣልህ ምናምን፣ size ኡን ልጨምርልህ ወይ፣ ሰሞኑን ወፍራል፣ ቀዩ ይሻላል፣ ነጩን ውሰድ፣ እንደሱ አይነቶችን ይችላል እንጂ በጣም ብዙ አልችልም።
ተሜ እንዳልጠቀስከው ደግሞ እኔ በግል የማውቀው ከህንዶች ጋር የቋንቋ ግንኙነት አለ።
ያ ባንግላዴሽ እኮ ህንድ ናት። የህንድ
ባንግላዴሽ አዎ ህንዶች ነው የሚመስሉት፣ ግን ህንድ ውስጥ የተለያዩ ቋንቋዎች አሉ። ሳውዲ አረቢያ ብዙ የነበሩት ኬርላ የሚባሉ ሰዎች አሉ። ጥቋቁሮቹ ናቸው። ማሊያለም የሚባል ቋንቋ አላቸው። እሱ በቃ ጽሁፉን ስታየው የሆነ ሀረግ ነው ይመስል የነ እንትና ግቢ ቤት ላይ ያለው ሀረግ እሱን መሳል ማለት ነው። እሱ አይነበብምም አይቻልምም፣ ከባድ ነው። ግን አሁን ቅድም የሱቁ ላይ አንድ አሪፍ ጨዋታ ልንገራችሁና ብንወርሰው ደስ የሚለው የኢራን ዜጎች እነዚህ ፋርሲ የሚናገሩት ማለት ነው ሲመጡ ሸሚዙን ይይዙትና ሱቅ ማለት አጂ ቻን ሪያል ነው የሚል፣ ቻን ሪያል ይሉኛል። ያ ማለት አረብኛም አይደለም እንግሊዝኛም አይደለም። ገብቷል። የራሳቸው ቋንቋ ነው። ተመስገን እዚህ ውስጥ ማየት ያለብህ ኪንግስተን ማየት ያለብህ ከኪሴ ብር ልታወጣ ከፈለክ የኔን ቋንቋ ተናገር ነው message ኡ። ገብቷል አይደል? ይሄ message ደስ ይላል። አየህ የሚያስጠሉ ነገሮች አሉ አልኩ አይደል? የሚያስቀኑ ነገሮች አሉ። ይሄ ማለት በአማርኛ ምን ማለት እንደሆነ ታውቃለህ? ሳውዲ አረቢያ ጀዳ ውስጥ ሱቅ ውስጥ ገብተህ ስማ እኔ ወንድም ይሄ ስንት ሪያል ነው ማለት ነው። ገብቷል? ኩራቱ የራሳቸው ይሄ የሀገራቸው ኩራት እንዲህ እንዲህ ነሽና እቺንማ እኔ እቺን መቻል አለብን ነው ማለት። አየህ ይሄ ሰውዬ አረብኛ አይችልም ስለማልችል ጥሩ ቃል አይሰጠኝ ይችላል አይልም። በኋላ የግድ ቁጥሩን መልመድ እኔ ያለብኝ ማለት ነው። አየህ ስንት ነው ስላለኝ አሁን በፋርሲኛ ትንሽ ቁጥር ትዝ ፓንጆ ፓንጅ 55 እንደሆነ ትዝ ይለኛል። ሳዶዳ 110 ነው። ቼሎ ባንጅ 45 ነው። ተኽፊፍ نداره የሚሉት አለ፣ discount አለ ማለት ነው። እሷን ትንሽ ያስታውሳል። ግን የሰዎቹ አስተሳሰብ ያስቀናል።
አስተሳሰብ ማንነት
ሰውየው አየህ ኪሱ ላይ ብር ይዣለሁ፣ እቃ ልገዛህ ነው። አንተ የኔን ቋንቋ ካወቅ ሽጥልኝ፣ ካላወቅ ደግሞ ተው ነው የሚመስለው። እና ውስጡ confidence አለ፣ ደስ ይላል፣ ያስቀናል። ከዛ የግድ ካልቻል ካልኩሌተር ትይዛለህ ማለት ነው። ትጽፋለህ፣ ቀንስ ብሎ እሱ በካልኩሌተር ላይ ይጽፋል። በዛ ተግባብተህ ትሸጥለታለህ ማለት ነው። እንደዚህ እንደዚህ አይነት process ኦች ሱቅ ውስጥ ነበሩ። ወዝ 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 ይላል። ቁም ነገር አበዛው። መልካም አመት በል ሁላችሁ።
አንድ ጊዜም ደግሞ አንድ ዳኒ ከሚባል ልጅ ጋር እዚህ ወደ ኤግዚቢሽን አካባቢ አንድ የሳውዲ ዜጋ አግኝተህ አንቀኸው ኢጋማ አምጣ ብለዋል። የመኖሪያ ፈቃድ።
ዳኒ ነገር አርሌን እንዲያውቁ የምንፈልገው ነገር አለ። እነሱ አንዳንዶቹ አየህ እዛ ምንም ብትሆን ወረቀት ይኑርም አይኑርም ይጠይቀዋል። መኖሪያ ፈቃድን አሳየኝ ይለዋል። ከሌለ ሊይዙ ነው ማለት ነው። የኛ ሀገር ፖሊስ ግን አረቡ እነዚህ ሀገር ጠይቆት የሚያውቅ አይመስለኝም። በትክክለኛ ቪዛ ነው ወይ የመጣው? ኢትዮጵያ ውስጥ የመኖሪያ ፍቃድ አለህ ወይ? ለሳምንት ወይ ለ15 ቀን ገብተህ 16ኛ ቀንህ ነው ወይ ብሎ የሚጠይቀው የለም። ሰውየው እየተዝናና ነበረና እጅ ብዬ እንተ ስዑዲ አልኩት። አዎ አለኝ። هات إقامة አልኩት። ኢጋማ ማለት ያው መኖሪያ ፈቃድ አምጣ አቀብለኝ ስለው ሰውየው እንዴት እንደደነገጠ ልነግርህ አልችልም። ዳኒ ራሱ አታስቦከው አለኝ። ተጠይቆ አያውቅም። እና እኛም እንደዚህ አንዳንዴ ብናደርግ ጥሩ ነው። ለእኛም ግምት ይኖራቸዋል፣ ጥሩ ግምት ይኖራቸዋል።
አሪፍ ነገሮች ናቸው እየተነሱ ያሉት ተሙ። ከዛ በፊት በጣም በርካታ በጎች አሉ ስፖንሰሮቻችን በስጦታ መልክ የሚያበረክቱት። ስለዚህ ቀለል ቀለል ያሉ ጥያቄዎች ከዚህ ውስጥ ይውጡና እንግዲህ ለአራት አድማጮቻችን በግ እንሸልማ። ግድንግድ ግድንግድ በግ። አዎ ቀለል ያሉ ጥያቄዎችን እስቲ የመጀመሪያውን ጥያቄ ጠይቂያቸውና የለበስኩት ልብስ ምን አይነት ነው አትይም አይደል? እሺ ቀለል ያለ ጥያቄ ጠይቂያቸውና እንግዲህ ለአራት አድማጮቻችን የበግ ስጦታ የምንሸልም ነው የሚሆነው። የተለያዩ ሽልማቶች አሉ፣ ዶሮዎች አሉ፣ በጣም በርካታ በዓሉን የሚያደምቁ በርካታ ሽልማቶች አሉ። ስለዚህ እነሱን በአጠቃላይ እንሸልማለን ማለት ነው። ቀለል ያለ ጥያቄ ጠይቂያቸው። እስካሁን ካወራነው ውስጥ ሊሆን ይችላል፣ ከፈለግሽው ውስጥ።
Okay መቼም ቀለል ያለ ነው ብዬ ነው የማስበው። ይሄን የሚያውቅ ሰው እሺ ውይ፣ እሺ፣ እድሉ ስለሰጠኝ አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። እሺ፣
ትምህርት ቤት አረከው። የአብዱኪያር የመርካቶ ሰፈሬ የወጣው በስንት ዓመተ ምህረት ነው?
አበዴም አያውቁም።
ይህንን አከበደችው።
አዎ ጠንከር አለ።
No እንዴት አይታወቅም? ለምን
ማትሪካዊ ስሜት አለው። ማትሪካዊ ስሜት አለው።
ኧረ
አንቺ ሸልሚውና በጉን ይዘሽ ውጫል።
No አይከብድም፣ ከባድ አይደለም።
እሺ ተጠይቋል። የአበዴ የመጀመሪያው አልበም መርካቶ ሰፈር የተሰኘው በስንት ዓመተ ምህረት ነው የወጣው? እንግዲህ ጠቅላይ ቢሮ የመርካቶ ልጆች በአጠቃላይ ትመልሱታላችሁ ብዬ አስባለሁ። ምክንያቱም
ከመርካቶ እንዳይወጣ።
ሌላ የአቢሲኒያ ባልትና ምርቶች አንድ ጥያቄ ልጠይቃችሁ በዚሁ።
እሺ አያይዘን
ያው ከምርቱም ጋር ባያያዝ ራሱ የአብዱ ኪያር ኮንሰርት በመጪው ሐሙስ ይካሄዳል። ቦታው የት ነው?
አምስት አድማጮች ይህን ካወቃችሁ ለአመት በዓል ሙሉ የአቢሲኒያ ባልትናን አስቤዛ ትሸለማላችሁ ማለት ነው።
ሙሉ አስቤዛ ትሸለማላችሁ። ስለዚህ ዶሮዎችም አሉ ለአራት አድማጮቻችን ብቻ። እስቲ ቤኪ ቴሌሴንተራችን ቤኪ ስልኩ ላይ ቁጭ ብሏል። ስለዚህ ቀድሞ ለመለሱ አራት አድማጮቻችን ታመጣልናል፣ የቤክ ስጦታ እንሰጣችኋለን። በተጨማሪም የተለያዩ ሽልማቶች አሉ፣ ዶሮዎች አሉ፣ ከበዓሉ ጋር የተያያዙ በዓሉን የሚያደምቁ በአጠቃላይ በርካታ ሽልማቶች ስላሉ እነሱን መስጠታችንን እንቀጥላለን። የአበዴ የመጀመሪያው አልበም በስንት ዓመተ ምህረት ወጣ? ሁለተኛው ጥያቄ ደግሞ የአቢሲኒያ ባልትና ጥያቄ ነው። ስለዚህ የአበዴ የሐሙሱ ኮንሰርት ቀኑን አይደለም የጠየቀው። ስለዚህ የት ቦታ ነው? ይህንን ለመለሳችሁ አድማጮቻችን አመት በዓል በአመት በዓል ነው የምናደርጋችሁ። አሁንም ደስ የሚል ምሽት እናሳልፋለን። የሙዚቃ እረፍት ማድረግ አለብን። ስለዚህ የአበዴ ሙዚቃ ተዘጋጅቷል ቤኪ። ስለዚህ የአበዴን አመት በዓል ስለሆነ እንኳን አደረሳችሁ የሚል ስሜት ያለውን በአጠቃላይ ጋብዛችኋለሁ። አበዴ ትስማማለህ?
መልካም አመት በዓል።
መልካም አመት በዓል ብለዋል። እንግዲህ መልካም አመት በዓል በድጋሚ ይሁንላችሁ። ዲጄ ኪንግስተን እንዲሁም ሰብሰብ ብለን ግር ብለን ፕሮግራሙን እያሳመር ነው እንገኛለን። አመት በዓልን ለአመት በዓል ጋበዝናችሁ።
ተሰብስበን እንዳማረብን
ኪንግስተን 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 ኪንግስተን
ጭራሮ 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 ጭራሮ
ዲጄ ኪንግስተን። ዲጄ ኪንግስተን። Hey, Valentino! ዲጄ ኪንግስተን። ወዝ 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 ጭራሮ ጭራሮ ሰፈር ጉዳይ እዛጋ እሙዬ ሚጡ
ምንም ማድረግ አይቻልም። 200% ትክክል። ዘና ፈታ ወዝ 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 ከማለት ውጪ ምን ማድረግ ይቻላል? እናቴ ትሙት ምንም ማድረግ አይቻልም። በጣም በርካታ አድማጮቻችን የኔ የዲጄ ኪንግስተን ሰዎች እየደወላችሁ በከባዱ በወፍራሙ ወዝ ወዝ እያለን ሞቅ ደመቅ ሸብረቅ ሸብረቅረቅ ያለ ልዩ የአርብ ጣፋጭ የምሽት ፕሮግራም እያሳለፍን ነው። ኪንጎዬ አፈር ስሆንልህ አምጣ ግንባርህን ይሄ ይገባሃል፣ እንደውም ሲያንስ ነው አይገርምም ብላችሁኛል። አፌ ቁርጥ ይበልላችሁ። ከልብ ነው የማመሰግነው። አሁንም ደስ በሚለው ፕሮግራማችን ማምሸታችንን እንቀጥላለን። እንግዲህ ታመነ መኮንን እዚህ ድረስ ተገኝቶልናል። ስለዚህ ታምዬ ደግሞ ክራሩን በማዘፈን በማጯጯ ይታወቃልና ታምዬ እስኪ እሺ።
እኔና ክራሬ ሆነን ደስተኛ ሆነን ደስተኛ፣ ቀኑን በትዝታ ሌሊቱን ሳንተኛ ሌሊቱን ሳንተኛ፣ በፍቅር ሰመመን በናፍቆት ሰቀቀን በናፍቆት ሰቀቀን አመላልሰነዋል ስንቱን አሳስቀን ስንቱን አሳስቀን፣ እኔና ክራሬ አለመላ ትዝታ ለጎዳው ገላ፣ እኔና ክራሬን አለመላ ትዝታ ለጎዳው ገላ፣
እኔና ክራሬ
ክራሬን ቃኝቼ ስጀምር ትዝታ ስጀምር ትዝታ ሐሳብ ያሰረውን ሳላቅቅ ሳስፈታ ሳላቅቅ ሳስፈታ በናፍቆት ተይዞ ለሚብሰለሰለው ለሚብሰለሰለው እኔው ነኝ ሐኪሙን እህ ለሚለው እህ ለሚለው፣ እኔና ክራሬን አለመላ ትዝታ ለጎዳው ገላ፣ እኔና ክራሬን አለመላ ትዝታ ለጎዳው ገላ። ባጣም እንዳመሌ ባገኝ ተደስቼ ባገኝ ተደስቼ መኖር ነው ምርጫዬ ክራሬን ቃኝቼ ክራሬን ቃኝቼ በአምባሰል በባቲ ባንቺ ሆዬ ለኔ ባንቺ ሆዬ ለኔ ትዝታን ስጫወት ይረካሉ በኔ ይረካሉ በኔ እኔና ክራሬን አለመላ ትዝታ ለጎዳው ገላ እኔና ክራሬን አለመላ ትዝታ ለጎዳው ገላ እኔና ክራሬን አለመላ ትዝታ ለጎዳው ገላ እኔና ክራሬን አለመላ ትዝታ ለጎዳው ገላ።
Wow በጣም ደስ ይላል።
ባዜ ይላል አንደኛ።
ሁላችንን
እኔና ክራሬ ያለመላ ትዝታ ለጎዳው ገላ። አቤት ታመነ፣ አላህ ይጨምርልህ። ሌላ ምን ይባላል? በእናትህ ነፍስ
አሜን። አመሰግናለሁ።
እጅግ በጣም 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 እናመሰግናለን።
ዘፈን ነፍስ ዘፈን ደግሞ የራስህን ህይወት ነው ይመስለው።
በጣም
ያው
ታሜ ተሰርቷል ይሄ በስቱዲዮ?
አብዱ ተመስ
አልተሰራም ገና ነው።
መቼ ነው የሚሰራው?
እስቲ አንድ ቀን እሰራዋለሁ ብዬ አስባለሁ።
በቃ አሁን ከኪንግስተን ስንጨርስ ስንሄዳ የእውነት ይገጭ ይገጭ ይገጭ፣ እኔና ክራሬ ይገጭ።
ደስ ይለኛል። ገጭ
በጣም ደስ ይላል። ሁላችንንም በትዝታ ነው ወደኋላ መለስ ያደረገን። በጣም ደስ ይላል ሙዚቃው። ትንሱ አልተስማማ
እንዴ ኪንጎዬ፣ እኔና ክራሬ ይላል ታሜ።
ዝም አልክ።
Spider ነው የሚላት ክራሩን ታውቃለህ አይደል?
አዎ
እና እኔና ምንድነው በእንግሊዘኛ title ኡ?
Me and my spider
አዎ፣ Me and my Spider። ታሜ በጣም የሚታወቀው በእንደዚህ በእንግሊዘኛ ቃላት የሚገልጻቸው ነገሮች አሉ።
አዎ
በጣም ደስ የሚል በቃ የዜማ አባት ነው ታሜ ከበፊትም ጀምሮና እንዴት ደስ ይላል መሰለ፣ በጣም ደስ ይላል።
ታሜ እስቲ አስታውሳቸው እስቲ የሰራሃቸውን ዜማዎች እከሌ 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 የፈለከውን ለሰው የሰጣቸውን ዜማዎች ከቅርብ ጊዜ በቅርብ ጊዜ አሁን የሰጣቸው ዜማዎች አሉ አይደል?
ለአድማጮቻችን ለማ
አሉ።
ስወድላት ለምሳሌ የማዲንጎ አይደል?
አዎ ውሰጃት ነፍሴን በስጦታ የሚለው
ውሰጃት ሜጀር ወጣው እንዲያበደ አሉ አይደል?
ለበጎ ነው።
እሺ
ይቀጥል።
የሸጋ ልጅ ባሳቤ beauty lady on my think ነው ያልከው።
የጎሳዬ ተስፋዬ ሸጋ ልጅ ሀሳብ ነው።
ለበጎ ነው የአለማየሁ ሂርጶ፣ የገረመው አሰፋ ደግሞ ንጹህ ነሽ ከዓይኔ ራቀ ከልብ ይርቃል። እሱ ሰላም አለው ፍቅርሽ። 3 4 ስራዎች ሰጥቼዋለሁ።
በጣም ብዙ ዜማዎቹ specially በጣም የተደመጡት በጣም የሚወደዱት ዜማዎች ያንተ ናቸው ማለት ይቻላል ታሜ። ለማንኛውም ከዚህ በላይ እግዚአብሔር ይጨምርልህ።
አሜን አሜን። አመሰግናለሁ።
እንግዲህ በክራር መጫወታችንን እንቀጥላለን። ከዛ በፊት ግን ተመስገን በአዲሱ መጥቷል ተመልሶ። ከሰኞ ጀምሮ እንግዲህ ስለ ጾመ ሕማማት አንዳንድ ነገሮችን ሲነግረን ነበረ። ዛሬ አርብ ነው። ዛሬ ጁማ ነው። ዛሬ የስቅለት በዓል ነው። ስለ አርብ የሚለን ነገር አለ። እስቲ በጾመ ሕማማት ዙሪያ።
ከዛ በፊት ግን አብዱ ኪያርን እንኳን ደህና መጣ ብለውታል። አኬ ግንባሩን ሳምልኝ ብለዋል። ቤዛ ከቻልሽ ሳሚልኝ ከኔ ጋር ይጨፍራል። ወንደሰን ስፖርት ከ6 ኪሎ እና ነቢል በድሩም በ private ስልክ ነው። አብዱ ኪያርን በጣም ነው የማደንቀው፣ በጣም ነው የምወደው። እንኳን ደህና መጣ ብለዋል። ያው ነቢልም በቅርቡ የወንድ ልጅ አባት ሆኗል። የምትመርቀው ከሆነ አብዱ መርቀው።
ነቢል ወንድ ልጅ ወለደ። በጣም ደስ ይላል።
ሴት ይጨምርልህ።
አላህ ይጨምርልህ፣ አላህ ያሳድግልህ በልልኝ።
እሺ
ሌሎቹን ደግሞ እንኳን ደህና ቆያችሁ በልልኝ።
እሺ። ያው እንግዲህ ኪንጎ ያው ሰሞኑን ሰሙነ ሕማማትን በማስመልከት በየቀኑ ያሉትን የቤተ ክርስቲያን ስርዓቶች፣ ሃይማኖታዊ እና ትውፊታዊ ታሪኮችን እያወራን ነበር።
ያው
ዛሬ እንግዲህ ያው አርብ ነው፣ የክርስቶስ ስቅለት የተከናወነበት ቀን ነው።
ትክክል።
በአብዱም በኩል ጁምዓ ነው እና ፍኖተ መስቀል በመባል ነው የሚታወቀው። ፍኖተ መስቀል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ አንስቶ መስቀሉን ተሸክሞ እስከተሰቀለበት ተራራ እስከ ቀራንዮ ድረስ የተጓዘበት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደተያዘ ሌሊቱን ሁሉ መከራ ሲቀበል አድሮ አርብ ጠዋት የአይሁድ ሽማግሌዎችና አለቆች ተሰብስበው ወደ ሹሙ ወደ ጲላጦስ ቤትም ይዘውት ሄዱ። ከዚያም ይህ ሰው ከሕጋችን ጋር የማይስማማ ትምህርት ሕዝቡን ያስተምራልና እንደ ሕጋችን ሞት ይገባዋል፣ ንጉሥ ነኝ እያለም ያታልላል በማለት በሹሙ ፊት ቀርበው ከሰሱት። ጲላጦስ ግን ብዙ ቢዋሹበትና ቢከሱት አላመናቸውም ነበር። ምክንያቱም መርምሮ በደል አላገኘበትምና ሊያድነው አስቦ ነበር፣ ግን ሊያድነው አልተቻለውም። ጲላጦስ ጌታችንን ሲመረምር ለብቻው አቁሞ መጠየቅ በዛ ሰዓት የሮማውያን ልማድ ነበርና አዳራሽ አስገብቶ ለብቻው የተከሰሰበትን ነገር ጠየቀው። አይሁድ ግን በዚህ ጊዜ በዓለ ፋሲካ ደርሶባቸው ነበርና ስለ በዓሉ ክብር ሲሉ ወደ ፍርድ ቤት አልገቡም። ከውጭ ተሰብስበው እርስ በርሳቸው እንደ ፈቃዳቸውና እንደ ምኞታቸው ጌታን ለመስቀል ያስቡ ነበር። ጲላጦስም ጌታን ለብቻው በጥያቄ ከመረመረው በኋላ ከአዳራሹ ወደ ውጭ ብቅ ብሎ በዚህ ሰው ለሞት የሚያበቃ በደል ወይም ምክንያት አላገኘሁበትም፣ ያውላችሁ አላቸው። እነሱም እንደ ሕጋችን ሞት የሚገባው ሰው ነው፣ ራሱን ከእግዚአብሔር ጋር አስተካክሏልና ሞት ይገባዋል፣ ስቀለው ስቀለው እያሉ መለሱለት። እሱም እንደገና ለብቻ ጠይቆና መርምሮ የሚሞትበት በደል ስላላገኘለት ከዚህ በኋላ ከአዳራሹ ወደ ውጭ ወጣና ውሃ አስመጥቶ በሕዝቡ ፊት እጁን ታጠበ። ከዚህ ሰው ደም ንጹሕ ነኝ፣ ሞት አልፈርድበትም እያለ ሐቁን መሰከረ። እና አይሁድ ግን ይህ ሰው ንጉሥ ሳይሆን ንጉሥ ነኝ ብለዋል። ንጉሥ ነኝ የሚል ሁሉ የቄሳር ተቃዋሚ ጠላት ነው፣ የቄሳር ወደረኛ መሆኑን እኛ እየመሰከርን አንተ ግን የቄሳር ሹም ሆነ ብትለቀው አንተ ታውቀዋለህ እያሉ ጲላጦስንም አስፈራርተውታል። ጲላጦስም ይህን ሲሰማ በራሱ ላይ ክስ እንዳይመጣበት ጌታችንን አሳልፎ ሰጥቷቸዋል። ከዚህ በኋላ ጌታችንን ወታደሮቹ ተቀብለው ወደ ሌላ አዳራሽ አስገቡት። ልብሱን ገፈው ሌላ ቀይ ልብስ አልብሰው የእሾህ አክሊል በራሱ ላይ ደፍተው ዘንግ በእጁ አስይዘው ሎቱ ስብሐት ንጉሥ ከሆንክ ለአንተ ስግደት ይገባል፣ ልብስ መንግስት ያምርብህ ይሆን፣ ክርስቶስ ከሆንክ ትንቢት ንገረን እያሉ ፊቱን ሸፍነው ራሱን በራሱ በዘንጉ እየመቱም ተሳለቁበትና ፍኖተ መስቀል ከጲላጦስ አደባባይ ጀምሮ የሆነውን ነገር እዛ ላይ አስቀምጦታል። የመጀመሪያው ምዕራፍ ጌታ ከጲላጦስ ፊት ለፍርድ የቆመበት አደባባይ ነው። ስሙም በዕብራይስጥ ገበታ፣ በግሪክ ደግሞ ሊቶስጥራ ይባላል። ሁለተኛ ምዕራፍ የሚባለው ጌታ የተገረፈበት ቦታ ነው። ከሊቶስጥራ ወጥቶ ወደ ጌቴ ሰማኒ የሚወስደው መንገድ ተሻግሮ ጲላጦስ ጌታን ገርፎ ያ ሰው ያውላችሁ ያለበት ነው። የቦታው ስም እስከ ዛሬ ጌታ የተገረፈበት እየተባለ ይጠራል። በቦታው ላቲኖች ገዳም ሰርተውበታል። ሶስተኛው የወደቀበት ቦታ ነው። የቀደመውን ስፍራ ወደ ኋላ ትቶ ወደ ምዕራብ የሚወስደው መንገድ ይዞ በደማስቆ በር መግቢያ የሃርመን ቤተክርስቲያን ያለበት በር በሱ በብረት የታጠረ ትንሽ ክፍል ነው እና ጌታ ከዚያ ሲደርስ ከግርፋቱ ጽናትና ከመስቀሉ ክብደት የተነሳ የወደቀበት ነው። ስለዚህ ቦታው ጌታ በመጀመሪያ የወደቀበት ይባላል። አራተኛው ምዕራፍ ከሶስተኛው ምዕራፍ ትንሽ ዝቅ ብሎ ከአርመን ገዳም በስተግራ ካለው ማዕዘን ሲደርሱ እናቱ ቅድስት ድንግል ማርያም እያለቀሰች ከልጇ ጋር የተገናኘችበት ቦታ ነው ተብሎ ይታመናል። አራተኛው ቦታ። አምስተኛው ቄሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ ነው። ይህ ቦታ ከአራተኛው 20 ሜትር ያህል ወደ ደቡብ አቅጣጫ ከተጓዙ በኋላ ወደ ቀኝ የሚታጠፈው መንገድ ነው። በዚህ ቦታ ላይ ስምዖን ቀሬናዊ የሚባል ሰው ከእርሻ ውሎ ወደ ቤቱ ሲመለስ ወታደሮች አግኝተውት አስገድደው እየጎተቱ ወስደው የጌታን መስቀል አስገድደው ያሸከሙበት ቦታ ነው። እንግዲህ እንዲህ ያለ ተግባር በወታደሮቹ ዘንድ በበፊት ጊዜ የተለመደ ነበርና በዚህ ቦታ የላቲኖች ትንሽ መቅደስ ሰርተውበታል። የስምዖን መቅደስ ይባላል። ይህ ስምዖን የተባለው ሰው የእስክንድሮስና የሩፎን አባት ነው እና ጳውሎስም ያነሳው ነበር ሩፎንን። እነዚህ ሁለቱ ልጆቹ ቁጥራቸው ከ72 አርዳት ነው ይባላል። ስድስተኛው ደግሞ ከስድስተኛው ቦታ ሲሪጳታ ይባላል የምትባል ስትሆን ከግርፋቱ ጽናት ከመስቀሉ ክብደት የተነሳ ፊቱን የደም ወዝ አልብሶት ስታየው አዝና ፊቱን በነጭ ማረብ ስትጠርግለት ወዲያውኑ አምላክነቱ የሚገለጽ ለበጎ ስራዋ ተስፋ የሚሰጥ ሃይማኖቷን የሚያበረታታ የፊት መልኩ በማረቡ ላይ ተገኘ። እሷም በዚህ ምክንያት እምነቷ እጅግ የጸና ሆነ። ታሪኳን ወይም በጎ ስራዋን የሚናገር ወንጌላውያን በጻፉት ወንጌል አይገኝም። ነገር ግን ታሪኳን የተለያዩ የቤተ ክርስቲያናችን ሊቃውንት ይናገሩታል። እቺ ሴት 12 ዓመት ከማህፀኗ ደም ሲፈስ የነበረችውና የክርስቶስን ጨርቅ ነክታ የተፈወሰችው ነው ተብሎ ይታሰባል። ሌሎቹን ሰዓት ካለን እናያለን። አሁን ደግሞ
ቤኪ ያዘጋጀዋል። እስኪ ሳምንቱን ሙሉ እንግዲህ እያንዳንዱን ቀን እየዘረዘረ ተመስገን በአዲሱ ጾመ ሕማማትን አስመልክቶ እየነገረን ነበረ። ዛሬም ደግሞ የአርብን የስቅለቱን ዕለት አስመልክቶ ያዘጋጀውን አጠር ያለ ነገር አቅርቦልናል። እናመሰግናለን ተመስገን በአዲሱ። አሁን ቤኪ ቴሌሴንተራችን ቤኪ hello ኪንጎ ደህና ነው የሚላችሁ ቴሌሴንተራችን ቤኪ እንግዲህ የበግ ሽልማቶቹ ታውቀዋል። እነማን ናቸው? አፈንደው።
እሺ፣ በጣም ብዙ አድማጮች ናቸው የደወሉት። ለአብዱ ኪያር፣ ለቤዚና ለትንሳኤ፣ ለታመን ያላቸውን ፍቅር ገልጸዋል።
ያመሰግናሉ።
150ው የአብዱ ኪያር፣ ሌሎቹም አሉ።
በችርቻሮ የለም።
ግን አንድ ሽልማቱን ከመናገሬ ግን አቤ ከቤ አንድ ጥያቄ ጠይቋል። ዘፈን ስትጀምር አይሊዲዩ የሚባል high school ውስጥ ነው የጀመርከው።
እና
ይሄ ከፍተኛ ሰባት ልጅ መሆን አለበት።
ዘፈን ስታዘፍን ግን ስታዘፍን የነበረችው ሚሚ በርሄን ስለ እሷ ማውራ ብሎ
በለው።
እስኪ አውራ አበዴ፣ ደስ ይበሉ። አቤ ከቤ የዘወትር አድማጫችን ነው። ብዙ መረጃዎች አሉት። ለዛ ነው አቤ ከቤ ይታወቃል።
አቤ ከቤ ሰላም ነህ? በመጀመሪያ እንኳን አደረሰ። መልካም አመት በዓል። ድሮ 81፣ 82፣ 83 እና 84 ዓመተ ምህረት አዲሱ ትምህርት ቤት ከፍተኛ ሰባት እኔ ጩጬ ልጅ ነበርኩ። የሆነ ስታየው እንዴ ይሄ ልጅ በዚህ እድሜው high school ነው ምናምን የምትለው አይነት ልጅ ነበርኩ። ሚሚ በሬ ደግሞ በጣም ወፍራም ግድንግድ ነበረች። ና ምናምን ዝፈን ምናምን ትለኝ ነበር። እኔ እኮ አሁን ትልቅ ሆኛለሁ ለምንድን ነው እንደዚህ እንትን ምናምን እላታለሁ። ግን እንትኑን ነበር የሚወዱት። ያኔ የነበሩ ዘፈኖች Pump Up the Jam ፖፒራ ምናምን የሚል አንድ ዘፈን ነበር። ከዛ እንትኑን ይወዱት ነበር እነ ሚሚ በሬና እነ ቤቢ የሚባሉ ልጆች I need you ሻላላላላ what you gonna take to take your attempt skip my mind and the things suspect። አቤት ያኔ በጣም አሪፍ ነበርኩኝ እኮ። እነሱን እሰራላቸው ነበርና በ group በተለይ እረፍት ስንወጣ እነሱ ፓስቴ ነገር ይዘው ና እዚህ ጋር ምናምን ይሉኝና እንደዛ እንጫወት ነበር። በጣም የሚገርመው ሲያትል አንድ ቀን መድረክ ላይ ሆኜ የመጀመሪያውን ዘፈን ስዘፍን stage ኡ ባዶ ነበረ። ሮጣ ፊት ለፊት የቆመችው ሚሚ በሬ ነበር።
Wow በጣም ደስ ይላል።
እሷ ከታች ሆና እኔ ሌላ ዘፈን ዘፍናለሁ፣ እሷ I need you ትለኛለች። በጣም ትዝ ብሎኝ ነበረ።
ያኔ ያው በዛን ሰዓት ላይም እንግሊዝኛ ግጥሞችን በአብዛኛው ያው ከሳንዲያጎ ነበር የምታገኘው።
አንዱ source ኣችን እሱ ነበረ።
ከዛ
ግጥም አናገኝም ነበር ወይ በቴፕ እንደዚህ ወደኋላ ወደፊት እያደረክ ለመጻፍ መሞከር ነው።
ግጥም ስለማ
ግን ከዛ ኢንተርኔት access ያገኙ የነበሩት ከሰፈራችን እነ አማን ናቸው። እነ አማን ማለት ሳንዲያጎ ሙዚቃ ቤት አውቶቡስ ተራ
ታዋቂ ነው።
ጉራማይሌ ሄደ።
ምንም ታዋቂነት ብቻ ሳይሆን እኛንም ብዙ ነገር የረዳን ነው። እንሄዳለን፣ ይህ ዘፈን ወጥቷል፣ አዎ lyrics ኡ እዚህ ጋር አለል ከ collection ጋር ደግሞ የውንካ ተብለን በእነሱ ነበር እኔ ብዙ ያጠናሁት።
ያን ጊዜ ፒተር አንድሬ፣ ዋይክሌፍ ዣን፣ ማርክ ሞሪሰን፣ ሻጊ፣ ቻካዲሞስን ትንሽ በልልን አብዱ።
አስገድዷል።
ምን ችግር አለ? If I ever tell about magazine, I face it like a bunch of rules. If I ever tell about magazine, you would I say I don't know what I know what murder she wrote, murder she wrote, murder she wrote, na na na, murder she wrote. Watch on I wanna, I pray for some bad character. Them I got your living on. Oh, check, እዚህ ጋር ዳንስ አይፈቀድም፣ ዳንስ አይፈቀድም፣ ዳንስ አይፈቀድም።
ወዝ ወዝ ብቻ።
ባላችሁበት ወዝወዝ ነው። ሐሙስ ቀን በደንብ በራሴ ዘፈን እንጫወታለን። ግድ የለም።
Bravo። Promise ገብቶላችኋል። የራሴ ኮንሰርት ላይ በአሪፍ እናንተን ደስ በሚል ሁኔታ እዘፍንላችኋለሁ ብሏል አበዴ። ወደኋላ መለስ ብሎ እንግዲህ አቤ ከቤ አስታውሶት ነበረ። ለማንኛውም ጥያቄ ከሌለ ቤኪ፣ ማን ነው በጉን እቤቱ ያስገባው?
በጉን ያስገቡት የአብዱ ኪያር የመጀመሪያ መርካቶ ሰፈር የሚለው አልበም መች ወጣ የሚለው ጥያቄ የመለሱት 1995 ብለው ሁለት አድማጮች ወዲያው text የላኩና የደወሉ ናቸው የገቡት በአብዱ ኪያር ጥያቄ ማለት ነው። መስከረም ተክሉ ከሴሚሲና አዲሱ ክፍሌ ምኒልክ ግድንግድዬ በግ።
መርካቶ የለም፣ መርካቶ የለም።
እኔ እኮ አይመልሱትም ብዬ
መርካቶ እስካሁን አልገባም ደግሞ።
መርካቶ እኮ ዛሬ የሽቀላ ቀን ነው። አይደውሉልህ።
ጁማ ነው፣ ጁማ ነው።
አይ ዛሬ በዓል ነው፣ ሽቀላ።
በግ አይሸለሙም።
አብዱ የተቀመመች ትበላ ነበር።
በቀደም ናፍቆኝ እኮ እዛ ካልሄድን አልኩኝ። እነዚህ አድቤት አጠገብ የተቀመመች ነበር የምንሄደው። አዎ እዛ በላ ነው።
የተቀመመች ምግብ ቤት ምናለች ተራ
ምንድን ነው የተቀመመች ትላለህ? ኬሚስትነት የጀመሩ መሰለሽ አይደል? ሁለት የመርካቶ ልጆች መሀል ገብተሽ የተቀመመች የሚባል ምግብ ቤት አለው።
እንትንስ ሱዳንኛ ደግሞ ዘፈን እኔ አንተን የሚያክል ኢትዮጵያ ውስጥ የለም ነው ይባል በ accent ደረጃ ማለት ማንም ሰው ሱዳንኛ
እንደሱ ሳይሆን አረብኛውን ስናገረው አሪፍ ስለሆነ accent ኦቹን ስለማመጣቸው ነው እንጂ ብዙ ጊዜ እኔም ብዙ መድረክ ላይ አልተጫወትኩም። አንዳንድ ሀገሮች ሱዳኖቹ ከኢትዮጵያኖች ጋር በደንብ ይቀላቀሉና በጣም ቤተሰብ ይሆናሉ። እነሱ የጠየቁ ጊዜ ነው አንዳንዴም ዘፍነው እንጂ ብዙ ጊዜ ሱዳንኛ አልጫወትም። በተለይ ድሮ ያጠፋሁት ጊዜን ጠቅላላ dancehall እና hip hop ላይ ነው። መጀመሪያ ኤክስፕረስ ስንዘፍን የነበሩ ዘፈኖች ቅድም ያልካቸው የነ ዋይክሊፍ የነ ምናምን እነሱ ነበሩ።
እኔ በጣም ይገርመኝ አሁን ጥቁር አንበሳ ሆስፒታል፣ ጥቁር አንበሳ ትምህርት ቤት ምናምን የሚል እንዲህ በተለምዶ ሰማ ነበር። ይህ ጥቁር አንበሳ የሚለው ግጥሙ idea ው እንዴት ሊመጣል ይችላል?
እሱን እኮ በቀደም እዛ ለሁሉም ጋዜጠኞች ነግራቸው ነበር። ቅድም የነገርኩ concept ነው። አሁንም ወደ ቁም ነገር ትንሽ ወስዳቸዋለሁ። አንዳንዴ የሚያስጠሉ ነገሮች አሉ። ለምሳሌ ከአሜሪካን ሀገር ልንናገረው ማንፈልገው ቀፋፊ በጣም የሚያስጠላ ስነ ምግባር አለ። ያ የምናውቃቸው ሰዎች እነዛ እንትን የሚያስጠላው ነገር ምናምን አለ። በሱ ትጠላቸዋል። ሌላ ደግሞ በጣም የሚያስቀና ባህል አላቸው ደግሞ አንዳንድ ለምሳሌ አንድ ወታደር ዩኒፎርም ለብሶ ቡና ቤት ሲገባ ቡናውን በነፃ ነው የሚሰጡት። እያንዳንዱ ሰው እየሄደ thank you በጣም እናመሰግናለን ሀገሩን ስለጠበክልን ይሉታል። የሆነ ኤርፖርት ቀን ቁጭ ብለን አንድ ቀን የሆነ plane አርፎ እነሱን ነው ይዞ የሚመጣው እና አንዱ ሰው የመጣና please welcome everyone, welcome our heroes ምናምን አለ። ከዛ ሁሉም ተነስቶ ማጨብጨብ ቻ ቻ፣ ሁላችንም ያ ሁሉ ኤርፖርት ያለ ሰው ተነሳ። እያንዳንዱ ወታደር ከዛ plane ዩኒፎርሙን ለብሶ እስኪወጣ በተርታ ይጨበጨብለት ነበር። ከዛ በቃ ደነገጥኩ። በቃ እኔ አንዳንዴ እንደዚህ አይነት ነገር ስታይ አይተን ስለማናቅ ደነገጥኩ። እንዴ እኛ ሀገር የሰጡንን እንዳንገዛ ያደረጉንን እኛ የጥቁር አንበሳን ያህል የእነሱ ልጆች ስለነሱ ምንም ለነሱ ክብር እንጂ ምናምን አፈርኩ። ያኔ ተሸማቀቅኩ። በቃ ያኔ ነው የተጀመረው። ከዛ ውጪ ሌላ ነገር የለውም። ነገ እንደቀደም እንዳልኩ ነው የሚያስጠሉ ብዙ ነገሮች አሉ። አንዳንዴ ደግሞ የሚያስቀኑ ነገሮች አሉ። ይሄ culture እኛ ጋር ቢኖር እኔም ደስ ይለኛል።
አንዳንድ ጊዜ አንተ ይሄንን ነው ብለህ አምነህበት የሰራኸው ግጥም ላይ ግጥም በነገራችን ላይ አብዱ ኪያር ኪንጎ ከማንም ወስዶ አያውቅም። አንድ ዘፈን ከእንትና ወስዷል በእውቀቱ ስዩም። በተረፈ አንድ አሁን አዳበር ነው idea ምናምን ነገር እዚህ ላይ የሆነ ሰው አለ። በቃ በተረፈ አብዱ የማንንም ግጥም ተቀብሏል። ራሱ ነው የሚሰራቸው ግጥሞቹ። አንዳንድ ጊዜ አንተ ይሄ ነው ብለህ በዚህኛው መልኩ ስታስበውና ስትጽፈው ሌላ ሰው ደግሞ በተለየ መልኩ ተረድቶት የነገረህና የተገረምክበት አጋጣሚ አለ?
ከማስተካከል ውጭ ማለት ነው።
መልክቶ እሱ አሁን ተረድቶት የሚጽፈው አለ የሆነ ነገር የሆነ ሰው ከሌላ angle አሳይቶት የራሱን ስራ እንደገና ተገርሞበት።
አዎ ይኸውልህ ዘፈን እኮ እንደሱ ነው። በቃ ዘፈን እንደሱ ነው። የሆነ ቦታ ይህን ዘፈን ስሰማው በጣም ያስጠላኛል፣ በቃ ቅፍፍ ይለኛል የሚሉ ሰዎች አሉ። አይ የሆነ ቦታ ደግሞ ይህን ዘፈን ስሰማው እንደሆነ ነገር ነው የሚያደርገኝ ግጥሙ የሚሉ ሰዎች አሉ። ዘፈን ሰውየው ጋር ሲደርስ የሚፈጥረው ነገር ልዩ ነው ስሜቱ። የኛ ትልቁ ነገር ችግር ከሆነ ችግሩን የሁላችንም ማድረግ፣ ዘፈን ይሄው ነው፣ ሌላ ነገር የለም። ሀዘን ከሆነ ሀዘኑን የሰውየው የዘፋኙ ብቻ ሳይሆን የሁላችንም ማድረግ፣ ደስታም ከሆነ ደስታውን የኔ ብቻ ሳይሆን ሁሉም ማድረግ፣ እሱ ነው እኮ ዘፈን፣ ሌላ ነገር የለውም።
አንድ ልጅ አንድ ጊዜ አንተን ዘፈን በምን መልክ ተረዳው? ዳሌዋን ወዲያ ወዲህ ተከትዬ ባናግራት ነገረኝ አስተርጓሚው እንዲህ አይነት ወንድም አይጥማት ለእሷ የፍቅር መለኪያዋ አይደለም ጥሩ የለበሰ ሰው ጫማና ልብስ ያምራት
በስድ ነው ግድ የለም
በግጥም ይሻላል።
በግጥሙ ይሻላል።
እና ይህን ዘፈን እንዴት አድርጎ ነው ልጅ የገለጸው? አሁን እንትን ነው እኮ አለ፣ መቋመጥ ነው አለ። ዳሌዋን ወዲያ ወዲህ ተከትዬ ባናግራት ማለት በቃ ፈልጓታል፣ ግን ስሜቷን አልተረዳውም። በኋላ አስተርጓሚው ነው መጥቶ ይሄን ነገር የነገረው። አሁንም ብዙ እዚህ ከተማው ላይ አጫጭር ቀሚስ ለብሰው የሚሄዱ ሴቶች ሁሉ የኔ ናት ብለው የሚያስቡ ሰዎች አሉ። ለእነሱ ማስተርጓሚ ያስፈልጋቸዋል ብሎ በተለየ angle
እንትን
ድምጽ ግን እንዴት ነኝ አብዱ?
ጎተትከው።
እነሱ ይፍረዱ እንግዲህ።
የተወጋ ነው እያለ ነው።
በዳዴ ሄደ። አሪፍ ነው፣ አሪፍ ነው።
እንትኖቹ እንደዛ ነው። በቃ የሰው ልጅ እንደፈለገ ሊተረጉመው ይችላል። ግን ዋናው በጣም ከባዱ ነገር እኔ ሁሉም መጠንቀቅ ያለበት የምለው እንደዚህ ሊተረጉምብኝ ይችላል ብለህ እላፊ ማሰብ አለብህ ማለት ነው። ስትጽፍ አሁን ስትጽፍ ሰሞኑን ሁሉም አሁን ልጆቹ እንደዚህ ሲባል ይደብራል፣ ትላልቆቹ እንደዚህ ሲባል እንትን ይላቸዋል። ሁሉንም ማስተካከል መቻል አለብህ። ካለዛ የትርጉም ነገር ከባድ ነው።
ተንቤ በተለያየ መንገድ ዘፈን በተለያየ መልኩ ሊሄድ ይችላል።
ትክክል ነው። እንግዲህ የተለያዩ ጥያቄዎችም እየተነሱ ነው። ከአድማጭ የሚመጡም ጥያቄዎች አሉ። ሽልማቶቻችንም እንደተጠበቁ ናቸው። እንግዲህ ቀለል ለማድረግ ያህል አሁን ደግሞ እርስ በርስ ጥያቄ እንጠያየቅ። አሁን ቤዚ ስለ አብዱኪያር ማወቅ የምትፈልጊው ነገር ካለ፣ አበዴም ደግሞ በትወናው ዓለም ላይ ይሄ አይገባኝም አልገባኝም ብለን መጠየቅ የምትፈልገው ነገር ካለ ትንሱንም ይጨምራል። ስለ አበዴ specially ጓደኛ ነው። ከዛም ባለፈ ደግሞ በስራም በሙያም ትገናኛላችሁና አበዴን ብጠይቀው በቃ ህዝብ ፊት ባፋጥጠው ደስ ይለኛል የምትለው ነገር ካለ እድሉን እሰጣለሁ። እንዲሁም ለታሜም ታሜ ለነሱም ያለህ ጥያቄ ካለ ቀለል ያለ ጨዋታ እናደርገዋለን። ስለዚህ ቅድሚያ ለሴቶች አይደል?
እሺ።
ቤዚ የፈለግሽውን ሰው አማርጠሽ ወደ ጎን ወደ ግራ ምናምን ዞረሽ ይሄ ነገር ብለሽ መጠየቅ ትቻለሽ። ማወቅ የምትፈልጊው ስለ ዘፈኖቹ ሊሆን ይችላል። የአበዴን ዘፈን by the way ትዘፍኛለሽ።
ኧረ ኪንጎ እኔ
ግጥሙ ካልገባሽ ኧረ
አይ አንድማ ዝፈኝ ቤዝ፣
አላበላሽም።
አላጠናውም ምናምን የለም።
አንድ ዘፈን ዝፈኝ።
አንድ ሰው ጎትቶታል፣ ይበቃል። በሱ ይብቃ። በመጀመሪያ ግን እንኳን አደረሳችሁ።
እናመሰግናለን።
አዎ፣ ጾም ሊፈታ ነው።
እሺ።
አብዱኪያርን የምጠይቀው ነገር እሱ መጀመሪያ የጀመረው በእንግሊዝኛ ሙዚቃዎች ነው። ከዛ በኋላ ወደ ራሱ ተመለሰ። እንደዚህ እኛን የሚያስገርሙ አይነት ዘፈኖች እየዘፈነ ነው።
አዎ።
ይሄ ቁጭ ብለህ የምታስበው ምናምን እንደሰማሁ ላይገባህ ይችላል። በቃ ደስ ብሎ ልታዳምጠው ነው። እየቆየህ ግን ስታስበው በጣም ግጥሞቹ ደስ ይላሉ። በጣም ደስ ይላል። እና አሁን ላሉት እንግሊዝኛ ለሚዘፍኑ ወጣቶች ምን አይነት አስተያየት አለ?
ወጣቶች
እኔ በግሌ አላቅም። እኔ እንጃ፣ እኔ የሰው ነገር አያምርብንም ብዬ የማስብ ሰው ነኝ እኔ በግሌ። እና ምን ታስባለህ? ምን ትመክራቸዋለህ?
አበዴ?
ምክር እኮ ቀላል ነው። ምክር ቀላል ነው። ግን እነዚህ አሁን የምታያቸው ልጆች ትክክለኛው ቦታ ላይ ደግሞ ብታያቸው በጣም ሀገርኛው ነገር ልባቸውን ሲነካው የምታይበት ቦታ አለ። ለምሳሌ አንድ ልጅ እኔ አማርኛ ዘፈን መስማት ይደብረኛል፣ no no way ምናምን ሊል ይችላል። ሊዘፍንም የሚፈልገው እንግሊዝኛ ሊሆን ይችላል። ግን ይሄ ልጅ እህቱ ያገባች ቀን ሰርግ አለ ቤታቸው ማለት ነው። በደንብ የሰርግ ዘፈን ተጨፍሮ መሀል ላይ ስታየው አደገኛ ልጅ ነው። ያ ቦታው ነው አየሽ። እና አሻገዳውን እነ ዘመናዊ ማርዬን ምናምን እኩል እየዘፈነ ይለዋል። ይሄ ልጅ የሆነ ነገር መሆን ነው የሚፈልገው፣ ግን root ኡን አለ ውስጡ። So እሷን ብቻ መቆስቆስ ነው የሚያስፈልገው። ለምን ይችላል፣ በቃ ዘፈን መዝፈን ይችላል ወይ እንግሊዝኛ ዘፈን ነው የሚወደው interest ኡ ስለሆነ። እኔ ድሮ እንደዛ ስዘፍን ለወደፊት የኔ የሚሆን ዘፈን ምንድን ነው የሚሆነው ሲባል by the way እንግሊዝኛ እየዘፈኑ መኖር አዲስ አበባ ውስጥ በጣም በትንሽ ሰው ብቻ ነው የምትታወቂው። Modern ኦቹ ሁሌ ክለብ የሚወጡት
አዎ።
እነሱ ናቸው ጎበዝ የሚሉሽ፣ እነሱ ናቸው የሚያደንቁሽ። የአንዳንድ ትላልቅ ትምህርት ቤቶች graduation party ዎችን ነው የምትሰሪው። አንዳንድ ትላልቅ ኮንሰርት ላይ እንግሊዝኛ ዘፈን ነው የምትዘፍኒው። ግን እዛው ጋዴን ጥግ ሬዲዮ የሚሰማው አበሻ ኢትዮጵያዊ ነው እሱም። ወደዛ ጋምቤላ ጥግ ጋር ቤተሰብ ተሰብስቦ የሚሰሙት እነሱም ኢትዮጵያኖች ናቸው። በየትኛውም የኢትዮጵያ ክልሎች ውስጥ የሚሰማው ኢትዮጵያዊ ነው። እነሱ ግን አያውቁትም ይሄን ልጅ። ያ ማለት 20 ዓመት ሊሰራ ይችላል፣ ክለብ ውስጥ ነው የሚሰራው ማለት። So እነሱ እንዲያውቁት ከፈለገ አገርኛ ዜማዎች የግድ ያስፈልጉታል ማለት ነው።
መነሻ አድርገው መውሰዳቸው ግን ክፋት የለውም።
No፣ መስራታቸው everyday practice እንደውም ከሌላው ዘፋኝ የተለየ አዲስ approach ይዘው ሊመጡ ይችላል። አዳዲስ style ም ይዘው ሊመጡ ይችላል። ከጥንት ጀምሮ እንግሊዝኛ ዘፈን ሲዘፍኑ የነበሩ የኛ ልጆች እኮ አሉ።
አሉ።
አየህ፣ በድሮ ጊዜ እንደ አለማየሁ እሸቴ ከነበሩት ከእድሜ እኩዮቹ ከነበሩት ሰዎች እሱ ለየት ይል የነበረው because በዛ ነገር ይሳብ ስለነበረ ነው።
ጌታቸው
እስካሁን ድረስም እንደዚህ አይነት ሁሉም በየዘመኑ የመጡ ልጆች አሉ። እንደ የግድ ወደ ሀገርኛው ሲመጡ እንደውም taste ይጨምሩበታል፣ ያምራል። ግን ሁል ጊዜ በዛ ሁኔታ ሊቀጥል ከሆነ አዎ የክለብ ነገር ሆኖ ነው የሚቀረው። ከዛ ውጪ ምክር ያልሽው እኔ መምከር ቀላል ስለሆነ ብዙ አልመክርም። እቺን ከነገርኩሽ ይበቃል።
ተመልሶልሻል ቤዚ።
ተመልሶልኛል በሚገባ።
ትንሱስ?
እኔ ላበዴ የምጠይቀው ጥያቄ መቼም መልሱንም ጥያቄውንም እኔ እያዋዛሁት ነው የምጠይቀው። እንግዲህ ከተለያየንበት አበዴን ከተለየሁት ጊዜ ጀምሮ የቅርብ ወዳጄ ነው። 7 አመታቶች ተቆጥረዋል። በእነዚህ 7 አመታቶች ውስጥ አሜሪካ ሄዷል። ያደረጋቸውን ነገሮች ስናስባቸው ሁለት ልጅ አሳድጓል። ከዛ በኋላ ትምህርት ቤት ሄዷል። Degree holder ሆኗል። ከዘፋኝነት ውጪ ደግሞ ሌላ ሙያ ላይ ቆይቷል። ከዛ ደግሞ እንደዚህ የደለበ ቆንጆ አልበም ይዞልን መጥቷል። አበዴ በስራው ላይ ስራ ላይ ነበረ ማለት ነው። እነዚህን ሁሉ ጊዜያቶች ማለት ነው። አሁንም ወደ ሀገር መመለስ አንዱ ሽልማት ቢሆንም፣ የሰራለትን ከተቀበለ ሰው ጋር መገናኘት ሽልማት ቢሆንም፣ አበዴን የምጠይቀው ለዚህ ሁሉ ትጋትህ መቼ ነው ራስህን የምትሸልመው? ራስህንስ ምንድን ነው የምትሸልመው? ለኔ
ይሄ ሁላችንም ጥያቄ።
ምክንያቱም አሁንም ከመጣህበት ጊዜ ጀምሮ መጀመሪያ ከኤርፖርት እንደመጣህ ቀጥታ ሻውል ደማ ነው የሄድከው። ይሄም ስራ ነው። እነዛ ህጻናቶችን ብዙ አበዴ እንዳለ ነገርካቸው። እዚህ ውስጥ ሻውል ደማ የአነስ ያለ ማህበረሰብ የሚማርበት ወይም ደግሞ የዋጋው ወይም ደግሞ የትምህርት ቤቱ ጥራት ምናምን ሳይሆን ብዙ ልጆች ከእንደገና ከዛ ውስጥ መውጣት እንደሚችሉ ትልቅ ተስፋ መገብካቸው። የዛንም ቀን ስራ ላይ ነበርክ። ከዛ ወደ ቤት ሄድክ። በንጋታው straightly ተያይዘን እንሄድ ነው ማሪ ብራዘርሶች ጋር ጥናት ገባ። ወደ አንተ ስቱዲዮ ኪንጎዬ እስክንመጣ ድረስ አሁንም ጥናት ላይ ነው። ከእንደገና ኮንሰርቱ ይመጣል። እንደ ስራ ስታስበው ስራ ነው፣ አሁንም ስራ ነው። ኮንሰርቱ ለሱ ስራ ነው። ከህዝቡ ጋር መተያየቱና መገናኘቱ ስራው ማማሩ ምናምን ሽልማቱ ነው። ግን እንደው ለየት ባለ መልኩ ይሄ ልጅ ደክሟል፣ አበዴ ደክሟልና ምንድን ነው የምሸልመው፣ እንዴት ነው የምሸልመው ብለህ ታስባለህ? ለራስህን ማለት ነው።
በቀይ አስምረህ መልሰው።
ሽልማት ያስፈልግሃል።
አሪፍ ጥያቄ።
በጣም ልጅ ነበርኩኝ ከኢትዮጵያ ስወጣ መጀመሪያ ትንሱ 20 ዓመቴ አካባቢ ነበር። ያኔ ሌላ ነገር ውስጥ ገባውና ብዙ ልፋት ብዙ መስራት ምናምን ለመድኩኝ። ሳላስብ አስበው ከዛ በኋላ ዝና መጣ። የ400 ዶላር ምናምን ደሞዝተኛ ዝና መጣና በደንብ ማረፍ ጀመርን። እንዴ እንዲህ ካላመጣችሁማ አንሰራም ማለትም ጀመርን። እንዴ እንዲህ chance ማ ካለ ማንበብ ነው እንጂ ብዬ አዲስ አበባ ያኔ ያመለጡኝን ነገሮች በደንብ አድርጌ አነበብኩ። አሁን ሳላስበው እንደ ጠባይ ሆኗል። እኔ የሆነ ነገር ማረፍ ወይ የሆነ ነገር ማድረግ ስፈልግ የማደርገው ነገር እሱ ሆኗል። ጊዜ ወስዶ በቃ ቁጭ ብሎ ያነበቡ ምናምን። ከዛ ውጪ ምን አይነት ሽልማት ላድርግ? ትንሱ ምን ትጠብቅ?
ዞሮ ዞሮ እኮ አበዴ እኔ አሁን እሱ ገብቶኛል። ሽልማቶች አሉ። አሁን ለምሳሌ አበዴ ለራሱ በሰውነቱ ከምንም ሄዶ ከሙዚቀኝነት ድንገት ሄዶ computer program degree holder መስራት፣ ከእንደገና ሁለት ወንድ ልጆች ማሳደግ አስበዋል። ከዛ ደግሞ ባለው ጥበት ውስጥ ይህንን አልበም መስራት አሁንም ሽልማትህን እያገኘህ ነው። ምክንያቱም እጅ ላይ ነው ያሉት እነዚህ ነገሮች። ግን እንደ ሰው ነገም ስራ ላይ ነህ፣ ከነገ ወዲያም ስራ ላይ ነህ። አበዴ መሸለም አለበት። ምን ትሸልመዋለህ?
እንግዲህ አላቅም። እኔ ከዚህ በላይ ሽልማት የለም። የሚወድ ሰውን ታያለ፣ እንትኖች ጋር ትገናኛለህ። ከዚህ ውጪ ሽልማት ምን አለ? ትንሽ ሰዓት ኖሮ ደግሞ የራስህን ነገር ታያለ። በጣም ደስ ይላል እኮ ሽልማቱም አሪፍ ነው። ትንሱ ሌላ ሽልማት ካሰብክልኝ እስቲ ትነግረኝ ይሆናል።
ራስህን የምትሸልመው ሌላ ሽልማት የለም።
ሌላ ብዙ አመልም እንትኑም አመልም የለኝም። Fancy ውንም ነገር ብዙ ስለማ አልወደውም እና በቃ ዝም ብሎ ከጓደኞቼ ከሰፈር ልጆች ጋር ተቀምጦ መጫወቱ ራሱ ሽልማት ነው። የት ይገኛል?
እስካሁን ያለው ሰዓት ለእኔ ሽልማቴ ነው ነው የምትለው?
Of course ይሄ ምንም ጥያቄ የለውም። እንዴ by the way ስለ እንዴ ትልቅ ጨዋታ እኮ በቀደም አጫወቱን። ይኸውልህ ኪንግስተን ሁሌ ሰፈር ሰው እንደመጣሁኝ እገባለሁ። እሑድ ጠዋት እዛ ነበርኩ። ከሰዓት ነው training የጀመር። የሰፈር ልጅ ይሰበሰባል። በቃ ይህን ልጅ እንጫንለት እንጫንለት ነው የሚሉት። እንጫንለት ልክ እንትን እንደ እንትን ማለት ነው። ይሄ flash ላይ እንደሚጫነው የሰፈሩን ጨዋታ ጭነውልኛል። አሁን በሰባተኛ ልጅ style ነው ማወራ ያለው። አንድ ልጅ አምስት ሪጎሬ ተያዘበት። ጫማው በጅማት ነው የተሰፋው። ታሜ ይሄ አንተን ይመለከታል። ሸራው በጅማት ማመዲ ነው የነገረኝ። በጣም እሳት የበላ የሰባተኛ ነው። ከዛ አምስት ሲይዝበት እንዴ እንዴት ነው አምስት ሪጎሬ ትስታለህ እንዴ እንዴት ነው የያዘበት ምናምን ሲባል እባክህ በረኛው ቅኝቱን ያውቀዋል አለ። ታሚ እንዲህ ነው።
እኔ የሰማሁት ይሄን ጫማ ስፋልኝ ብሎ ሲሄድ አንዱ ከዛ 75 ብር አለው። እንዴ ማደንዘዣ ወቅት ነው እንዴ የምትሰፋልኝ?
እንደዚህ አይነት ጨዋታ እንደዚህ አይነት ሳቅ ሳገኝ ይሄ ነው እንጂ ሽልማት። ትንሱ ይሄ እኮ ነው ሽልማት። ከዚህ ውጪ ምን ታገኛለህ? በጣም የተለየውን ሰው ስታገኝ፣ ስራህን ያከበረልህን ሰው ስታገኝ ይሄ ሽልማት ነው። እኔ በጣም
አሜሪካ አንድ ልጅ ከእንትና አብዱ ከአጎናፍር ጠጅ ቤት እስከ ሰባተኛ ጫፍ ያሉትን ባለሱቆች ስማቸውን እና እንትናቸውን ነገረኝ። Google Map ነው አለኝ።
ያው ላይ ሰፈር ብዙ ብዙ ሰፈሩን ቅያሱን እያንዳንዱን ቤት ምናምን የማስታውሰው እኔ ነኝ። የቤታችን ትንሹ ልጅ ገብቷል። ሁሉም እያገቡ ሲሄዱ በተለይ ከእናቴ ጋር የቀረሁት እኔ ነኝ። አብዲ ይህችን ገዝተና ካለች mother ቆይ አንቺ አትውጪ እኔ እወጣለሁ ነው የምለው እና በሁሉም አቅጣጫ ከተላኩኝ እኔ ነኝ የምሄደው። So ሲሄድ መሀል መንገድ ላይ አትሄድም፣ ጥግ ጥጉን ትሄዳለህ፣ ምልክት ምናምን ይኖራል። ከልጅነቴ ጀምሮ ስለማስታውሳቸው አውቃቸዋለሁ። አሁን ለ mother እንሾሽላ መግዛት ካለብህ አንተ የት እንደምትሄድ እኔ እንጃ። ሌሎቹ አሁን እሷም ሴቷም የምታውቀው አይመስለኝም የቱ ጋር እንደሚሸጥ አይደል?
እንሽሽለን
መርካቶ ትመጪ ነበር፣ እቃ ትገዢ ነበር
እዛ ነው የተማርኩት።
ራጉኤል።
እኮ ግን
ራጉኤል ነው የተማርኩት። አውቃቸዋለሁ። ቦምብ ተራ፣ ምስር ተራ ምናምን አውቃቸዋለሁ።
አዎ እነ ምናምን ምናምን አሪፍ ነው።
እንሽሽላ የት ነው የሚሸጠው?
በጣም አሪፍ ነው።
ቦምብ ተራ መሰለኝ።
መርካቶ ምናምን
አየ ዶሮ ተራ ገባል፣ ዶሮ ገዛለሁ። ከዛ ወደ እንትን የሆነ ሩብ ኪሎ ወይ ግማሽ ኪሎ ምናምን ግዛ ስትባል ሄጄ እኔ ነኝ የምላከው። So አንድ ቀን ስንጫወት አማን ነው ይሄንን ያለ እርግጠኛ ነኝ። ለምን አንድ ቀን ስንጫወት እሱ 04 ነው እና እነሱ እንትን ቤት ነበራቸው፣ ስጋ ቤት ነበራቸው። ከዜድ ሙዚቃ ቤት አጠገብ ሳንዲያጎ ሙዚቃ ቤት ጎን ያኛው ስጋ ቤት ነበር። ስጋ ልገዛ ሲሄድ ጥግ ጥግ አንዳንዴ ቆርክ እየመታ ወይ ድንጋይ እየመታ ወይ ሙዚቃ ቤት ዘፈን እየሰማ ምናምን ስትሄድ ምልክቶቹ እስካሁን ትዝ ይሉኛል። በቀደም ፈርሶ አይቻቸዋለሁ።
አለመርሳት እኮ ነው። Google Map ነው ያለውም ለዛ ይመስላል።
አየህ እሱ እኮ ነው በቃ አሁን አንተ እንትኑን ስታስበው ታላላቆቼ maybe እንደዛ አያውቁትም ይሆናል። ለምን እነሱ አይሄዱም?
አይላኩም።
ና ና የታለ ጩጮ ምናምን ብሎ እኔን ነው የሚልኩኝ ሁሌ። So እኔ ስለምላክ እኔ ሁሉንም ነገር ብዙ አስታውሰዋለሁ። Google Map ያለውን እንግዲህ ሌላ ነገር በለው እንጂ ያስቃል።
እዛም አሜሪካን ሀገር እንደዚህ ሱፐር ማርኬት ምናምን ልጅ ሲሄድ ፖስተሩን ሲያይ "He's my dad" ብሎ ለመንገደኛ ያሳያል።
አዎ ልጆቹ አየህ የእነሱ famous ጀስቲን ቢበር ነው እና የእኛንም እንደዚህ እያደረግን ቀስ እያለን እያስተማርኩት እያወቁ ምናምን ነው። እሱ ራሱን የቻለ ከባድ ጫና ነው የልጆቹን identity መቅረጽ። ለዛም ነው ብዙ ሰዓት ከነሱ ጋር ማጠፋው። ልጆቹ በደንብ የራሳቸውን culture እንዲያውቁ፣ ቋንቋውን እንዲሰሙ፣ እንዲናገሩ more በጣም የሚያኮራ ነገር እንዳለ አሁን everyday በተለያየ ነገር እሱን እየነገርካቸው ካላደጉ ከባድ ነው። እሱን እያደረግን እንቆያለን። አንዳንድ ጊዜ እኔ ሻንጣ ይዤ ስገባ "Hey daddy, you sing?" ይላል። "Yes, I sing" ይለዋል። "Everybody say yeah, አብዱ ኪያር" ይለኛል። "Yes" እለዋለሁ። "Okay" ምናምን ይለኛል። ግን ካላሉ ምንድን ነው የምታደርገው ምናምን እላለሁ። ይሄ ምናምን ካላሉማ በቃ አንተ ሌላ አዲስ ዘፈን መስራት አለብህ ይላል። በቃ አዲስ ዘፈን ልሰራ ከሆነ በጊዜ ትተኛላችሁ እናንተ ምናምን እለውና እንደዚህ እንጫወታለን። አሁን 9 ዓመትና 8 ዓመት ሆኗል። እንግዲህ next year ይዣቸው ስመጣ በደንብ ደግሞ ያጫውተዋል።
ይዛቸው ብትመጣ አሪፍ ነው።
ታሜስ እስቲ የምጠይቀው ጥያቄ ካለ።
ብዙዎቹ ጥያቄዎች ተብለዋል እንግዲህ።
ተብለዋል።
አዎ ጥያቄዎች።
ስለዚህ ቤዚን ደግሞ ጠይቋታ።
ቤዛ
እኔ አንድ አይታ የምጠይቀው
እሺ፣
እሺ ታሜን ጠይቂ።
ቅድም እንትን ሲልለ በጣም ነው ደስ የሚለው።
ያ
በጣም መቼ ነው ሙሉ ሲዲውን የምንሰማው?
ደስ
ሰው ይፈልጋል። በነገራችን ላይ
እውነት ነው፣ እውነት ነው። አይ አሁን እንግዲህ ለአዲስ ዓመት እንደዚህ አዘጋጃለሁ ብዬ እያሰብኩ ነው።
ለአዲስ ዓመት okay፣
ለሚመጣው አመት።
ለአዲስ ዓመት ለሚመጣው አዲስ ዓመት አቀርባለሁ ብዬ አስባለሁ።
ለሚመጣው ዓመት በጣም ቅርብ ነሽ ታውቃለህ።
አንዳንድ ነገሮች ከተሳኩ እንትን እላለሁ።
እኔና ክራሬ የሚለውን ዘፈን ምንም ጥያቄ የለውም።
እሺ።
አሁን ቤቢ ቅድም መሲንቆ ይዞ የነበረው ልጅ እዛ ከኛ ባንድ ጋር ስናጠና የነበረው ስቱዲዮ እንመጣለን ብለነዋል። ታሜ አሁን መሄድ እንችላለን። እሱ በእኔ ውጪ የራሴ እዚሁ እኔና ክራሬ የራሴ ይሆናል። በእናትህ የዓመት በዓል ግብዣ ይሁንና ስራው ዛሬ እንሂድ። ትንሽ ሰዓት አለን፣ አብረን እንሄዳለን።
ያ promise ገብቶልሃል።
እሺ፣ አመሰግናለሁ።
ከሼፉ በኋላ ሌላ ፊልም አልሰራሽ?
ኤቢዲ Thank you.
ከሼፉ በኋላ ሰርቻለሁኝ። አራት ፊልሞች አሉኝ አሁን የሚወጡ። ያው ካም ግሎባል ፒክቸር የሼፉ ያው እነሱ ጋር እንደ ቃልሽ የሚል ፊልም አለ። አልዩ ፊልም ፕሮዳክሽን ደግሞ የወላፈን ድራማ ባለቤቶች ከእነሱ ጋር ደግሞ ደብቁኝ የሚል አለ። ሁለቱ ርዕሳቸው እርግጠኛ አይደለሁኝም።
ገና ነው።
አዎ፣ በቅርብ ቀን ይወጣል።
የግል ህይወትሽ ምን ይመስላል? አገባሽ?
ገና እኮ አሁን ነው ወደ አዲስ አበባ የገባሁት። አላገባሁኝም።
ከፊልም ስራ ጋር የተያያዘ ነው መሰለኝ።
ምኑ?
ጓደኛሽ?
እንዴ፣ ጓደኛ እንዳለኝ በምን አወቅ?
ዳይሬክተር እንደሆነ።
ሌላ ሚዲያ ላይ ባርቆብሽ ይሆናል። ባርቆብሽ ተናግረሽ ይሆናል። ሌላ ሚዲያ ላይ።
ታምናለች። ዝም ብለህ።
እሺ።
ኧረ በእናትህ አንተ፣ እኔ እኮ የለኝም ምናምን ብዬ።
ምልክቱን ልንገርሽ፣ ዳይሬክተር ነው።
ዳይሬክተር ነው፣ የፊልም ዳይሬክተር አይደለም። ፊልም ሁለት ፊልሞች produce አድርጓል መሰለኝ። የወንዶች ጉዳይ ቁጥር 1 እና ቁጥር 2።
ኢቢኤስ ላይ።
ወይኔ አሁን እሱ ሳይፈቅድ ነው። እሺ አዎ፣ ኢቢኤስ ላይ እንቆቅልሽ ፕሮግራም የእሱ ነው። ሳሙኤል ደበበ ይባላል። እንግዲህ ምንም ማድረግ አልችልም። ተያዝኩኝ። እና ምንድን ነው የሚኪ አለም።
በሙዚቃ ዙሪያ ሂስ ምናምን
በጣም በጣም ወደው ልጅ ነው። በጣም ወደው ፕሮግራም ነው። የእነሱ አዘጋጅ ነው። እንግዲህ ምን አይነት ሰው
አንተ ወደ ቤት ወደ ጓዳ በጣም መግባት ትወዳለህ። እኔ ለታሜ አንድ ጥያቄ አለኝ። ታሜ መጀመሪያ የሰራው ዜማ ትዝ ይልሃል?
ህልሜን።
ህልሜን።
ይገርማል። እሱም በክራር አትጫወትልን?
እስቲ ልሞክረው አዝማቹን ምናምን።
አራዳ ነው።
ህልሜን እስቲ እንደሰው።
ህልሜን ማለት አራዳ ማለት
አራዳ ነው።
ህልሜ እንግዲህ በጣም የተደመጠ ሙዚቃ ነው። ሁላችሁም ታስታውሳታላችሁ። Specially አለም ከበደም ሰርቷለች፣ ጎሳዬ ተስፋዬም ሰርቶታል። በሁለቱም ትልቅ ተቀባይነት ማግኘት የቻለ ዘፈን ነው። በወቅቱ ደግሞ በጣም ተደምጧል። በተለይ ምሽት ቤቶች፣ ዲጄ ቤቶች ላይ ወዝወዝ ተብሎበታል። ታስታውሱታላችሁ። እሱን ታሜ እስቲ ያቀነቅንልናል።
ህልሜን እስኪ እንደ ሰው የት ሄጄ ልክሰሰው፣ እያመላለሰ ሲያሳየኝ አንድ ሰው ሳሳቅ ወረሳሰው እኔ እስገባ ሆዳ ባራዳ ልጅ ፍቅር ቀይዳማ ኮረዳ። ዛሬም ነይ ነገም ነይ ቢያሻሽ ከነገ ወዲያ ቢያሻሽ ከነገ ወዲያ እንብለው በቀረ ሌላው ከኛ ወዲያ ሌላው ከኛ ወዲያ አይቶ ከመፋረድ ሰምቶ ከመናደድ ሰምቶ ከመናደድ የትኛው ይሻላል እውነት ሆና እውነት ለመዋደድ? አራዳ ሁሌ ሲነሳ ፒያሳ ፒያሳ ገዱም ከቀና ከቀና ሾላ ቆዬ ተንቀብና በእግዜር ፈቃድ እንቆያ አዲስ አዲሱ ገበያ። አራዳ ሁሌ ሲነሳ አብረን ፒያሳ ፒያሳ።
ፒያሳ።
ፒያሳ። ታሜ በጣም አመሰግናለሁ። በጣም ወደ ኋላ መለስከኝ፣ ደስ ነው ያለኝ።
በነገራችን ላይ አንድ ጥያቄ እኔ ደግሞ አበዴ መጠየቅ እፈልጋለሁ እና stage ላይ መጀመሪያ የዘፈንከው ዘፈን እንግሊዝኛ
እሺ፣ ኪንግስተን። በላው ያ Coffee House እየሰራን ከኤክስፕረስ ባንድ ጋር የሰራው
ታስታውሳለህ? እስኪ አስታውስ።
የሻጊ ዘፈን ነው። In the summertime when the weather's fine, you can stretch right up and touch the sky. When the weather's fine, you got woman, you got woman on your mind.
I saw the fighting right up now, but I can't find. Woman say, Pachalo man, sexy as can be, sweet I thought this thing like bumblebee. I guess a pachalo man, sexy as can be, sweet I thought this thing like bumblebee. መደነስ አይቻልም።
አበዴ አስታውሶናል። በጣም የምንወደው ዘፈን ነው። ሁላችንም ያበድንበት ወዝወዝ ያልንበት ነው። በአጠቃላይ የስቱዲዮ ሰራተኛ በአጠቃላይ ወዝወዝ እያሉ ነበር በዚህ ዘፈን በላባቸው ሻወር እስኪወስዱ ድረስ። ተመችቷችኋል? አበዴ ይቀጥል፣ ይድገመው፣ ሌላ ይዝፈን። አበዴ ሌላ እስኪ በዚሁ ስሜት ከዚሁ ስሜት ሳንወጣ እኔ ከዘፈንኩት major ወጥቼ አበላሽዋለሁ።
ወንበር እናውጣ።
እስቲ
Okay። የእነ እንትና ዘፈን ነበር ለሶስት ለሁለት የሚዘፍኑት አይደል? ያኔ hip hop ጥሩ ነበር።
From a C to the A to the D D Y. I know a rider see me die down, see me fly. I call all the shot, rape all the spy, rock all the rock, cop all the drops. I know we're thinking out when all the ballers stops. Nigga never home, gotta call me on the yard. 10 years from now, we'll still be on top. Yo, I thought I thought it out, we won't stop. I thought I thought it out, we won't stop. Uh huh.
በጣም ያምራል። አሪፍ ጨዋታ እየተጫወትን ነው። አበዴ ድገሙት፣ ይደገም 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 ባላችሁት መሰረት ደግሞልናል። በጣም ነው የምናመሰግነው። አሪፍ ምሽት አሳልፈናል። ትንሱ ደግሞ አንድ ልንሰነባበት ስለሆነ ነው የመጨረሻችን ስለሚሆን እስቲ አንድ ዘፈን።
እኔ ይቅርታ።
እሺ።
ትንሱ አሁን ጉዱ ካሳን ሰምቼዋለሁ እና ሲዘፍነው accent ኡ በለየት ባለ accent ነው የዘፈነው።
አዎ።
በጣም ደስ በሚል የሀገርኛ accent አይነት ነገር ነው።
ትንሳኤ ጎበና ተወልዶ ያደገው ልደታ ነው። ግን ጎጃምኛ በቃ ማለት ጎጃም ውስጥ ገብቶ typical በሆነ መንገድ ነው የሰራው። ትክክል ነው። ትንሱ እስቲ
እንዴት እንደዛ እስቲ።
መሰረቱ መጀመሪያ ኪንጉ ይሄ ዘፈን ለመዝፈን ስነሳ ትልቅ መሰረት አለው። እኛ ቤት ውስጥ አባታችን መጽሐፍ ይወድ ነበር እና በነበረው የኑሮ ኢኮኖሚ እዛን ጊዜ 80 ብር ከፍለህ መጽሐፍ ማስጠረዝ በጣም ከባድ ነገር ነው እና ፍቅር እስከ መቃብር ነበረ ሲያስጠርዝ ያየሁት እና የመጨረሻ ልጁንም ሰብለ ወንጌል ብሎ ስም አወጣላት። ያ ሁልጊዜ ውስጥ ያለ ነው። ነብሱን ይማሩ። አሁን በህይወት የለም አባቴ። እኔን ትንሳኤ ብሎኛል። እንግዲህ መጪው ትንሳኤ ነው። ያንን በማድረግ ብቻ እችን ዘፈን ያው ለህዝብ አበርክቻለሁ።
ትንሳኤን በማስመልከት።
አዎ እንግዲህ
ትንሳኤ ነኝ፣ ትንሳኤን በማስመልከት አዲስ የነጠላ ሙዚቃ ለቅቄያለሁ እያለ ነው ትንሱ። እሺ።
ስለዚህ ጉዱ ካሳን እንበለው እንዴ?
አንድ ላይ እስቲ።
እስኪ ልሞክረው። እንደው መታደል ነው ወደ ጎጃም ምድር ለካስ ይወርዳል ፍቅር ከመቃብር። እስኪ ማን ነው እንደ ሰብለ የእውነት ፍቅር እየታደለ አይጠፋ አይቀዘቅዝ በሞትም አይበርድ እስከ መቃብር ነው ፍቅር ጎጃም ዘንድ። ፈጥሮሽ አዲስ አለማየሁ አሳመረሽ ቃል ወጋየሁ፣ ፈጥሮሽ አዲስ አለማየሁ አሳመረሽ ቃል ወጋየሁ። እናንዬ ታሪክ ያቀለመው እናንዬ እናንዬ ይኖራል ሲዘከር እናንዬ እናንዬ ፍቅር ሞት ወድኗል እናንዬ እናንዬ ወደ ጎጃም ምድር እናንዬ ፍቅር ሞት ወድኗል ወደ ጎጃም ምድር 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 ይላል እንግዲህ።
55 ያዥማ ደስ ይላል። በጣም እናመሰግናለን። ሁላችሁም አክብራችሁን እዚህ ስቱዲዮ ተገኝታችሁ ወዝወዝ ያልንበትን አሪፍ ምሽት ስለሰጣችሁኝ በድጋሚ አመሰግናለሁ። ግን ስፖንሰራችንን አስታውሳለሁ ግዴታዬ ስለሆነ አቢሲኒያ ባንክ ይህንን ፕሮግራም በክብር ስፖንሰር አድርጎታል። በጠንካራ መሰረት ላይ የታነጸው አቢሲኒያ ባንክ በመላው ሀገሪቱ የሚገኙ ቅርንጫፎቹን ግንዶቹንና ስሮቹን ከ180 በላይ ያደረሰ ሲሆን በቀልጣፋና ኢትዮጵያዊ አቢሲኒያዊ በሆነ መስተንግዶ በሁሉም ቅርንጫፎቹ የተሟላ የባንክ አገልግሎት ይሰጣል። አቢሲኒያ ባንክ በተለይ ከባንኩ ጋር አብሮ ከሚሰሩ ታዋቂ ከሆኑት ዓለም አቀፍ የገንዘብ አስተላላፊ ድርጅቶች ከዌስተርን ዩኒየን፣ ከመኒግራም፣ ከዳሀብሽል፣ ከኤክስፕሬስ፣ ከሪያ፣ ከትራንስፋስት፣ ከካህና ከኢዝራሚት የሚላክሎትን ገንዘብ ከሁሉም የአቢሲኒያ ባንክ ኪሶች እንድትወስዱ ተጋብዛችኋል። አቢሲኒያ ባንክ ይህንን ፕሮግራም በክብር ስፖንሰር አድርጎታል። እንዲሁም የፊታችን ሚያዝያ 23 አይደል ፋሲካ የሚውለው፣ ዕለተ ፋሲካ በሚውልበት ሰዓት የጆሲ in the House show በጄቲቪ ይቀርባል። የመጀመሪያው show ነው የሚሆነው። የጆሲ in the House ን show ሁላችሁም ትወዱታላችሁ። በጣም በጉጉት ነው የምትጠብቁት። ስለዚህ ጄቲቪ ኢትዮጵያ ይህንን ፕሮግራም በክብር ስፖንሰር አድርጎታል። የተለያዩ የበዓል ፕሮግራሞችም አሉት። ስለዚህ በጄቲቪ ከፊታችን እሁድ ጀምሮ ደስ የሚል ጊዜ አብራችሁ ይኖራችኋል ማለት ነው። ይህንን ፕሮግራም በክብር ስፖንሰር ስላደረገው ጄቲቪ ኢትዮጵያን እንዲሁም አቢሲኒያ ባንክን፣ ሌሎች ስፖንሰሮቻችንን ከልብ ነው የማመሰግነው። አቢሲኒያ ባልትናም ለሁላችሁም እንግዲህ እዚህ ላላችሁ ተመስገን በአዲሱ አይደል?
አዎ፣ ለአብዱ ኪያርም ስጥልኝ ተብለዋል። ሙሉ ከፈለክ አሜሪካ በምትሄድ ሰዓት ላይ ይዘው ትሄድና እዛ ከባለቤትና ከልጆች ጋር እንትን ትላለህ።
ምንድን ነው?
በርበሬ፣ ሚጥሚጣ ምናምን የባህል ውጤቶች።
የአቢሲኒያ ባልትና ውጤቶች። ዋናው
ዋናው የማይገኘው እኮ ነው።
ለቤዚም
ለቤዛዊት መስፍንም ለአመት በዓል እንደዛ ይሰጥሻል።
ዶሮ ምሰራበት
ታመሰግናለች።
አመሰግናለሁ በጣም።
ለሁሉም እዚህ ላሉት ለታሜም ለትንሱም እንግዲህ ሙሉ የባልትና ውጤቶች ከአቢሲኒያ ባልትና ለእናንተ በስጦታ መልክ ተበርክቷል ማለት ነው። ሁላችሁም እዚህ ድረስ አክብራችሁ መጥታችኋል። በጣም ነው የምወዳችሁ። ከባድ ስብስብ ነበር። ደስ የሚል ዕለት ነበር ያሳለፍነው። በስተመጨረሻ ይህን ሳልናገር ትፎግራለህ እንዴ የምትሉኝ ነገር ካለ እስቲ እድሉ ልስጣችሁ። አበዴ።
እኔ እዚህ በመምጣቴ ኪንግስተን ደስ ብሎኛል። ሁላችሁንም በማግኘቴ በጣም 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 በቃ ወደ ኋላ ሁላ መለሳችሁኝ። አሪፍ ነው፣ ደስ ይላል። ሐሙስ ዕለት ጥቁር አንበሳው ኮንሰርት ላፍቶ እንገናኝ፣ እዛ አገኛችኋለሁ። ወዝ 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 ወዝ።
ወዝ።
ምንም ማድረግ አይቻልም። እኔም ለመድኳት።
Thank you አበዴ። ቤዚዬ።
እሺ ኪንጎዬ፣ በመጀመሪያ የታሜን ግጥም አደንቃለሁ በጣም። መቼ ነው ለእኔ የምገጥመው? አስብበት። እና ደግሞ ለመላው የሀገሬ ሕዝብ እንኳን አደረሳችሁ እላለሁ። መልካም አመት በዓል ይሆንላችሁ። እንደገና እባክህ እባክህ ሁለት ጓደኞቼ ወልደዋል። ኤልሳቤት ቀጮ በወንዶች ጉዳይ ፊልም ነው የምናውቃት።
ቀጮት ሁሉም ያውቋታል።
አዎ፣ እና ሴት ልጅ ተገላግላለች። ባዩሽ ከበደ ሚጡ ወንድ ልጅ ተገላግላለች።
Wow።
ትናንትና ዛሬ በጣም ደስ የሚል ነው። እና ሁሉንም ቤተሰቤን ኪንጎዬ፣ ሁላችሁን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው።
በጣም ደስ ይላል።
መልካም በዓል ለሁላችን።
በጣም እናመሰግናለን ቤዚ ሾ። ትንሳዌ።
እንግዲህ ያው ወዝ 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 እያለን እዚህ ደርሰናል። መጪው በዓል ያው ትንሣኤ ለትንሣኤ ለፋሲካ በዓል እንኳን አደረሳችሁ።
ትንሣኤ ለትንሣኤ።
መላው የኢትዮጵያ ሕዝብን በሙሉ እንኳን አደረሳችሁ ላለው የዛሬው ቀን በጣም ደስ ይላል። በጣም ስለተሰበሰብን በጣም ደስ ብሎኛል። መልካም አውደ ዓመት እንዲሆን ለመላው የኢትዮጵያ ሕዝብ መልካም ምኞቴን እገልጻለሁ።
ያንተም ትንሱ አልበም ተሳክቶልህ እንግዲህ የምታስበውላ እንዲሰምርልህ እመኝልሃለሁ። እወዳለሁ ትንሱዬ።
አሜን አሜን። ኪንጎዬ ምንም ማድረግ አይቻልም፣ ማድረግ አይቻልም።
ምንም ማድረግ አይቻልም። ታምዬ።
ወይ የኔ ጌታ፣ በጣም እኔም ደስ ብሎኛል።
እሺ።
እንኳን አደረሳችሁ በድጋሚ ለመላው የኢትዮጵያ ሕዝብ ደግሞ ያው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሰን እላለሁ። ይኸው ነው ያለኝ መልእክት እንግዲህ።
እንግዲህ ተመስገን በአዲሱ መጥቷል። ተመልሶ ወደሱ ከመስጠቴ በፊት ሚያዝያ 27 ሐሙስ ላፍቶ ሞል እንገናኝ የሚላችሁ የጥቁር አንበሳ ኮንሰርት አበዴን ታገኙታላችሁ። እዚህ ጋር ያለው ስብስብ በአጠቃላይ ስለተጋበዘ ኮንሰርቱ ላይ ተገኝተን አብረን ሁላችንም ወዝወዝ እንላለን ማለት ነው።
ወዝ ልንለው።
ተመስገን ባዲሶ ታውቁታላችሁ። ሚዲያ ላይ ንቁ ተሳትፎና በተለያዩ ተወዳጅ ግጥሞቹ ተመስገን ባዲሶ ታውቁታላችሁ። የእኛም ተባባሪ ጋዜጠኛችን ነው ተመስገን ባዲሶ። በስተመጨረሻ
የእንትን የነገውን ፕሮግራማችንን አድማጮች ያው ስለሚጠብቁ ነገ ዋዜማ ነው።
አዎ። አዎ።
ዛሬ እንኳን ለብርሃነ ስቅለቱ አደረሳችሁ ብለናል። መልካም የአክፍሎት ጊዜ እንዲሆንላቸው ለሕዝበ ክርስቲያንም በዚሁ እንመኛለን። ነገ ያለንን ፕሮግራም እናስተዋውቅና በሰዓቱ እንዲጠብቁን
ነገ ያው ቅዳሜ ነው። ቅዳሜ ደግሞ ይታወቃል። በተለይ ከኔ ጋር ያምራል። ደስ የሚል ምሽት ነው የምናሳልፈው። እስከ እንደ ዛሬው 2 ሰዓት አይደለም 3 ሰዓት ነው ያለን። ስለዚህ ሁለት surprise guest ኦችን ይጠብቁ። በጣም surprise፣ በጣም እጅግ በጣም surprise አርቲስቶችን ይጠብቁ።
አንናገረው አንናገረው።
Live band ግን ጃኖች እዚህ ተገኝተው በ live band አብረውን ድብልቅልቅ ያለ ቅዳሜ አብረውን ያሳልፋሉ። አቧራው ይጨሳል። አሪፍ ቀን እናሳልፋለን። ስለዚህ ነገ የሬዲዮ መስመራቸውን ብስርዬ ጋሽ ብስራት ኤፍኤም 101.1 ላይ አድርገው መጠበቅ ብቻ ነው። ይሄ ነው።
በቃ አድማጮቻችን በሰዓቱ እንግዲህ እንገናኝ።
መልካም የስቅለት በዓል በድጋሚ እንመኛለን። ወዝወዝ አዲስ በዚህ ይቀጥላል። አብዱ ኪያርንና ቤዛዊት መስፍንን እንዲሁም ደግሞ እስራኤል ጎበናንና ታመነ መኮንንንም ሁሉንም በአድማጮቻችን ስም እጅግ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን ብለናል። ሰላም እደሩ።
እንግዲህ ከበስተጀርባም የነበሩት በርካታ ናቸው። ቴሌሴንተራችን ቤኪ፣ ቴሌሴንተራችን ራሁል፣ እንዲሁም ቴክኒሻናችን ቤኪ፣ እንዲሁም ቴክኒሻናችን ኤፊ፣ ካሜራማናችን ደግሞ ኤቢ ሰብሰብ ብለን ነበር ይህን ፕሮግራም ያሳመርነው። ስለዚህ የትንሣኤ ሙዚቃ ተዘጋጅቷል። በትንሣኤ ሙዚቃ ተሰነባበትን። የነገ ሰው ይበለን። እንወዳችኋለን። ቻው አዲስ አበባ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።